በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ መድኃኔ ዓለም ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን መድኃኒታችን በድጋሚ ቅዱስ ስሙ የተመሰገነ ይሁን። ቸሪቱ እመቤታችን ወላዲተ አምላክ እመብርሃን ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከቅዱሳን አባቶቻችን ከዓለም ብርሃናት ከቅዱስ ጴጥሮስ ከቅዱስ ጳውሎስ ከሰባ አርድእት ከሳቁኤል ከጻድቃን ከአበው ከእናቶቻችን ሁሉ ጸጋ በረከት ያሳትፈን። ሁለተኛይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 1። ስለዚህም እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለ እነዚህ ዘወትር አሳስባችሁ ዘንድ ቸል አልልም። ለእኔስ በዚህ ሥጋዬ ሳለሁ በማሳሰብ አነቃቃችሁ ዘንድ የሚገባኝ ይመስለኛል። ጌታዬ ኢየሱስ ክርስቶስ እንደነገረኝ ከእናንተ መለየቴ ፈጥኖ እንደሚሆን አውቃለሁና፣ ደግሞም ይህች ትእዛዝ ዘወትር በእናንተ ዘንድ እንድትኖር ከሞቴም በኋላ እንድታስቧትና እንዳዘዝኳችሁ እንድታደርጉ እተጋለሁ። ስለ ቅዱስ ቃሉ ቸሩ አምላካችን ቅዱስ ስሙ የተመሰገነ ይሁን። ይህ አንደኛ ጥቅስ ነው። ሶስትንም እናነብ። ቅዱስ ጴጥሮስ ከዚህ ዓለም እንደሚለይ መንፈስ ቅዱስ አስረድቶት እሷን ነገር ትንሽ የሆነች ማስያዣ ጠጠር ነገር አድርጉባት። ያው አይመች ሁለት እጅ ስለያዘ ነው። እሺ ለብርሃን እንደሆነ ብዬ ሰማችኋል አይደል? ከውጭ ያሉ ወንድሞቻችን እንግዲህ ምንም ማድረግ አንችልም። ምክንያቱስ ያው እንግዲህ መግባቱ የመጨረሻው አማራጭ ነው የሚሆነው። የቅዱስ ጳውሎስ ከማረፉ በፊት እንደሚያርፍ መንፈስ ቅዱስ ተናግሮ ነግሮት የጻፈውን ደግሞ ሁለተኛ እንናገራለን። የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ልጁ ሁለተኛ መልእክቱ ምዕራፍ 4 ቁጥር 1። አሁንም በእግዚአብሔር ፊትና በመንግስቱ በሚመጣበት ጊዜ በሕያዋንና በሙታን ይፈርድ ዘንድ ባለው በጌታችን በኢየሱስ ክርስቶስ ፊት እመክርሃለሁ። በዝግታ ቆመህ በጊዜውም ያለ ጊዜውም ቃሉን ስበክ። በሁሉም እየታገስክና እያስተማርህ ገስጽ፣ ዝለፍ፣ ፈጽመህም አጽናና። ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣልና። ነገር ግን በጆሮአቸው ቀባዛነት እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያመጣሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ይመለሳሉ። አንተ ግን ንቃ፣ በሁሉም ብልህ ሁን፣ መከራ ተቀበል፣ የወንጌላዊን ሥራ ሥራ፣ መልእክትህንም ፈጽም። እኔ ፈጽሜ ግዳጄን ጨርሻለሁ፣ የማርፍበት ዕድሜም ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። እንግዲህስ የጽድቅ አክሊል ይቆየኛል። ይህንንም ጻድቅ ፈራጅ የሆነው እግዚአብሔር በዚያ ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ ነው እንጂ ለእኔ ብቻ አይደለም። ስለ ቅዱስ ቃሉ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። ሶስተኛው ኃይለ ቃል በቤተ ክርስቲያናችን በሌሊት በአንገርጋሪ ክፍል የተነበበ ከምስባክ በኋላ የተነበበ የወንጌል ክፍል ይሆናል። እሱም የትምህርታችን ርዕስ የሚገኝበት ኃይለ ቃል ይሆናል ማለት ነው። መቼስ የወንጌልን ቃል ማንበብ በራሱ ትምህርት ነው። አንዳንድ ጊዜ ሁሉ ነገር መቼም ሀተታ ለሁሉ ተሰጥቶ አይዘለቅም። የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 18 እስከ መጨረሻው። ዓለም ቢጠላችሁ አስቀድሞ እኔን እንደጠላ እወቁ። እናንተስ ከዓለም ብትሆኑ ዓለም በወደዳችሁ ነበር፣ ዓለም ወገኖቹን ይወዳልና። ነገር ግን እኔ ከዓለም መረጥኋችሁ እንጂ እናንተ ከዓለም አይደላችሁምና፣ ስለዚህም ዓለም ይጠላችኋል። እኔ ከጌታው የሚበልጥ አገልጋይ የለም ያልኳችሁን ቃሌን አስቡ።
እኔን ካሳደዱ እናንተንም ያሳድዷችኋል። ቃሌንም ጠብቀው ቢሆንስ ቃላችሁንም በጠበቁ ነበር። ነገር ግን ስለ ስሜ ይህንን ሁሉ ያደርጉባችኋል፣ የላከኝን አያውቁትምና። ባልመጣሁና ባልነገርኋቸውስ ኑሮ ኃጢአት ባልሆነባቸውም ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ይጠላል። ሌላ ያልሰራውን ስራ በመካከላቸው ባልሰራ ኖሮስ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተዋል ጠልተውማል። ነገር ግን በኦሪታቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። እኔ ከአብ ዘንድ የምልክላችሁ ጰራቅሊጦስ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተም ትመሰክራላችሁ፣ ከጥንት ጀምሮ ከእኔ ጋር ኑራችኋልና። ስለ ቅዱስ ቃሉ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። የትምህርታችን ርዕስ በ20ኛው ቁጥር ላይ ያለው አልቦ ገብር ዘየአቢ እምግዚኡ፣ ከጌታው የሚበልጥ ባሪያ ወይም አገልጋይ የለም የሚለው ነው። እንግዲህ የብርሃናት ዓለም የአርእስተ ሐዋርያት ክቡራን ወአብያን ደጋግ የሆኑ ቅዱሳን አባቶቻችን የዓለም ብርሃናት የሐዋርያት አለቆች የተባሉ ቅዱሳን ጴጥሮስና ጳውሎስ እረፍታቸው ነው። ቅድም እዚያው ከአባታችን ገብረ መንፈስ ቅዱስና ከአባቶቻችን ቅዱሳን ሐዋርያት ቤተ ክርስቲያን መካነ ሕይወት ላይ ትምህርት ተሰጥቶ እንደሚሆን ተስፋ አረጋለሁ። እንግዲህ ያው ሁላችን ለአገልግሎት ስራ ደረስ ብለን የተመለስንና እዚያ ትምህርት ያዳመጠ ሰው አለ? እንዴት ዋላችሁ? ትምህርት ያዳመጠ አለ? ዑደት ላይ አይሰማም ነበረ? አዎ፣ ምናልባት መቼስ ዑደት ላይ አብዛኛውን ምዕመን ለማግኘት ትምህርት የሚመቸው ዑደት ላይ ነው። በዚህ ዘመን አብዛኛው ሰው በሌላ ስፍራ አይመጣም። በተለይ ትልልቆቹ በእድሜያቸው ጠና ያሉት ሰዎች እንዳንፈርድባቸው ማን ጠርቷቸው ማን አሳይቷቸው። በነገራችሁ ላይ እንድታውቁት እንድናውቀው የሚያስፈልገው ነገር ቃለ እግዚአብሔር ማር ነው፣ ወለላ ነው፣ አንዳንድ ጊዜ ደግሞ ጨንገር ነው እና መግረፍም ያስፈልጋል። ሰውን እኮ ለምሳሌ አስራት አውጣ ብለን እናስተምረዋለን አይደል? እንዴት ዋላችሁ? ደጋግመን አስተምረን አብነት አስቀምጠን እምቢ ካለን ምንድን ነው የምናደርገው? ምንድን ነው የምናደርገው? ከቤተ ክርስቲያን አገልግሎት ጸጋ እንዳይሳተፍ እንከለክለዋለን፣ እንዳይቆርብ እንከለክለዋለን፣ እንዳይሳለም እንከለክለዋለን። ስልጣናችንን እንኳን ምዕመኑ እኛ ራሳችን የተረዳ ነው አይመስለኝም። የዲያቆናትን ነገር ሁሉ ጊዜ እንላለን። የዲያቆን እንኳ ዲያቆን እንኳ እኛ ዲያቆናት ነን የምንል ሰዎች በአቅማችን ያለን ስልጣን አስቡት። ቅዱስ አትናቴዎስ ምንድን ነው ያለን? ወዲያቆናት ማኅቶተ ቤተክርስቲያን አለን አይደለም? የቤተክርስቲያን መብራቶች የሆናችሁ ዲያቆናት ምልሁ እምውስቴታ ኢየሀሉ አይደል? እነዚህ በአንድነት በቤተክርስቲያን ውስጥ እንዳይኖሩ ማለት በጎውን አይደለም። ተኩላ ምስለ በግ አለ። ተኩላና በግ አብሮ መኖር ይችላሉ? አረ ንገሩኝ። ማንን አስወጡ ነው? ተኩላውን እናስወጣለን። እግዚአብሔርን ከሚሰርቅ በላይ ተኩላ ማን አለ? ተኩላ ይቆርባል? እንዴት ዋላችሁ? ተኩላ ይቆርባል? የእግዚአብሔርን አስራት የሚበላ ተኩላ ነው። አንቄ ምስለ ርግብ አለ። ጭልፊት ከርግብ ጋር ይኖራል አንድ ላይ አይኖርም አይደል? ስለዚህ ማን መውጣት አለበት? ጭልፊት መውጣት አለበት። ጭልፊት ስራው መስረቅ አይደለም? ስለዚህ ሌባውን ማስወጣት ግዴታችን ነው፣ መብታችንም ጭምር ነው። ክርዳድ ምስለ ስርናይ ያለ አይደለም? እንክርዳዱ ከስንዴው ጋር እንዳይቀመጥ ይሄን ያህል ስልጣን አለን። ስለዚህ አንድ ዲያቆን አንተ አትቆርብም ውጣ ማለት ይችላል። ስርዓት ይዞ ማለት ነው። ዝም ብሎ በጉልበት አይደለም፣ ስርዓት ይዞ ይችላል። ዛሬ እንደዚህ ብትሉ ግን የማን ነው ጥጋበኛ ነው የሚላችሁ አይደለም? ለምን አቅማችሁን እንዲያውቅ አላደረጋችሁም? አቅማችንን እንዳያውቁ ሆነናል። እግዚአብሔር ይመስገን። አሁን ለምሳሌ ጉባኤያችን አለ አይደለም? ታውቃላችሁ፣ መጥቶ የሚማረው ሰው ያው ወጣ ገባ ነው። ቋሚ አገልጋይ የሆናችሁ ሰዎች ግን ስርዓት ህግ አለችን አይደለም? እንኳን የእግዚአብሔር እኛ በስምምነት የሰራናትን አንዲቱን ብትላለፉ ታውቃላችሁ አይደል? በዝክረ ቅዱሳን አገልግሎት ውስጥ አንድም ጊዜ ይቅርታ አላደርግም። እኔ አንድም ጊዜ አንድ ስህተት ብቻ ነው የምጠብቅ ለማሰናበት። ይሄ እንድታውቁት አንዲት ስህተት ነው የምጠብቅ ከማንኛውም አገልጋይ ቢሆን፣ ይሄን ማወቅ ነው። ይሄንን የምትሰሙ አብዛኞቻችሁ የዝክረ ቅዱሳን አገልጋይ አይደላችሁም። ለእናንተ ትርጉም አይኖረውም። አገልጋይ የሆኑ በጣት የሚቆጠሩ ሰዎች አሉ። አንድ ስህተት የተገኘ ቀን ወደኋላ የለም። እንደዚያ ነው። ያችን ስለሚያውቁ ማንም ማንም እንዲቻ አይሞክራትም። ከመካከላቸው አንዲት አገልጋይ አለች፣ ትልቅ ሰው ስራ ተሰጥቷት ስራ ደርሳ ስትመጣ የመጀመሪያ ስራዋ ወድቃ ይቅርታ መጠየቅ ነው ማህበሩን። ሁልጊዜ በጎ ሰርታም ቢሆን ለምን መጽሐፍ ለስሂት መኑ ይሌቦ ብሏል አይደለም? ድንገት ተሳስቼ ቢሆን አገልጋይ የምትሆኑት እንደዚህ የሆናችሁ ቀን ብቻ ነው። ምክንያቱም እችን ታክል ጠብታ ለአገልግሎት ምንም ልትጨምሩ አትችሉም። ማናችንም ልንጨምር አንችልም። ለዛ ነውና ብትኖሩም ባትኖሩም አገልግሎቱ አይጎዳም። እናንተ ናችሁ የምትጎዱ። ብንኖርም ባንኖርም እኛ ነን የምንጎዳው። እሱን ማስተዋል ያስፈልጋል። ማስተዋል ያስፈልጋል። እና ስልጣናችንን መጠቀም ልክ እዛ ሰዎቹ ሀገር ካህናት አያዙም አይደል? ማን ነው የሚያዝ? አረ ምን ምዕመን አለና ነው ምዕመን የሚባለው? ምንድን ነው የሚባለው? ይሄ ውርጋጥ አማኝ እንበለው፣ ባለጌ ዱርዬ አማኝ እንበለው። የአማኝ ዱርዬ የለውም። በእርግጥ ካመነ ማንን አምኖ ይሆን ዱርዬ የሆነው? ካህንን ቀና ብሎ የሚያዝ ምዕመን ምንድን ነው? ወሮ በላ ነው። ካህንን ቀና ብሎ የሚያዝ ወሮ በላ ነው። ካህኑ ቤተ ክርስቲያኗን ሲያጠፋት ግን ቀና ብሎ ቢያየው ይሄ ሰው ይመሰገናል እንጂ አይነቀፍም። ገብታችኋል? ክህነት ያለን ሰዎች ቤተ ክርስቲያንን ስናጠፋት ስንጎዳት አደለም መናገር ልትገርፉንም ይገባል። አለያ ግን ካህንን ቀና ብሎ ማዘዝ አይቻልም። ለዛ ነው ቤተ ክርስቲያን መከራ ውስጥ የገባችው፣ ነገር ሁሉ ተገልብጦ ነው። እሱን ማስተዋል አለብን። ወደ ጉዳያችን እንመለስና ርዕሳችን ምንድን ነበር የሚለው? አልቦ ገብር ዘየዐቢ እምግዚኡ። አሁን ለተናገርኩትም አንቀጽ ውሰዱት። ከጌታው የሚበልጥ ባሪያ አለ? ከካህን የሚበልጥ ምዕመን አለ? የለም። ከጳጳስ የሚበልጥ ቄስ፣ ከቄስ የሚበልጥ ዲያቆን የለም። እንዳልኳችሁ ግን ከፍትህ ከወጣ ያኔ ከፍትህ በጋራ እንወጣለን። እሱን እናስተውል። ስለዚህ ቅዱሳን ስለ ብርሃናተ ዓለም ጴጥሮስ ጳውሎስ ታሪክ ሀ ብዬ ብጀምር መሽቶ ነግቶም እንኳን አንጨርሰውም። እዚህ በፊት አስታውሱ እንደሆነ ነግሬያቸዋለሁ። ድሮ ዝክረ ቅዱሳን ሲጀምር እንዲህ ብዬ ስናገር በወዲያኛው ዓመት ላይ አንድ ቁጭ ብሎ የሚማረው ሰው እያጋነንኩ መስሎታልና በሚቀጥለው ዓመት ስራዬ ብዬ ጠበቅኩኝና በል ዝግጁ ነህ ለማዳመጥ? ያው የመጀመሪያው ዝክረ ቅዱሳን አንድ ለአንድ አይደል? ጉባኤ አልነበረ መጀመሪያ ሲጀምር አንድ ለአንድ ነው ለረጅም ጊዜ ያምላችሁ እንግዲህ ከ18 ዓመት በፊት ማለት ነው። አንድ ለአንድ ነው። ችግር የለውም አዳምጣለሁ አለ። 3 ሰዓት ከምናምን ሄደ እና እጁ ይንቀጠቀጣል ደክሞት ማለት ነው። እኔ ተውኝ የለውም አንድዬ ያ ሁሉ ሆኖ ታሪኩ ከኩሌታውም አልደረሰ። እንቀጥል ይብቃን ብዬ ስል ኧረ ይብቃን ገብቶኛል። በቃ ታሪክ ተመጥኖ እየተተረከ ነው እንጂ እንኳን የቅዱስ ጴጥሮስና የቅዱስ ጳውሎስ የዓለም ብርሃናት እንኳን የቅዱሳን አባቶቻችን ይቅርና አልኳችሁ የኔና ያንተ የኔና ያንቺ እንቶ ፈንቶ እንኳ ቢጻፍ ማለቂያ የለውም። ይህ ቅራቅንቦ ታሪካችን ማለት ነው። ያላል መድረክ ላይ ወጥቶ ምናምን ልክ ትናንት ነው በቀደም ሲነበብ የሰማን እንደ ስንክሳር አይደል? ከዚህ መስሪያ ቤት ይሄን ያህል ዓመት ሰርቷል። ምን አገባን እኛ? እኔ በሞቴ ለምንድን ነው ቤተክርስቲያን አውደ ምሕረት ላይ ሰው ቅራቅንቦ የምታስነበው? እኔ ሰውየውን አላቃቸውም። የተነበበው ነገር ግን አንድም ፍሬ የለውም። እንኳን በሃይማኖት አውደ ምሕረት አልኳችሁ፣ በዓለማዊ ሚዲያ ይሄን ታሪክ አቅርብ ቢሉኝ እኔ $100,000 ቢከፍሉኝ እንዲሁ ለሚዲያው እንከፍላለን ቢሉ እኔ እንዲቀርብ አልስማማም፣ አልፈርምም። ጠቅላላ ቅራቅንቦ ነው እኮ የሰውየው ታሪክ ብቻ አይደለም። እኔ ማን የሆኑ ሰውየው አላቅም። እኔ የሁላችንም ታሪክ እንደዚሁ ቅራቅንቦ ነው። ሁልጊዜ እንደምንለው ለመሳቅ አይደለም፣ ግን ዳቶ ሺበሺ ታሪክ ነው። ተወለዱ፣ ሲበሉ ኖሩ፣ ሞቱ ነው አይደል ታሪካችን። ያንን ለመሸፈን ሲባል ብለህ ከገሌ ተወለደ፣ እዚህ ቦታ አደገ፣ እዚህ ቦታ እስከዚህ ድረስ ተማር፣ ይሄ ሁሉ እንዴት ዋላችሁ? ከመካከል አስኳላ ያልተማረ ሰው አለ ከመካከል? እና ምንድን ነው የሚነግሩን? አስኳላ ተማረ። ድሮ እኮ በአፄ ኃይለሥላሴ ዘመን እስከ ስድስተኛ ክፍል ተምሯል ተብሎ ታሪክ ሲነገር እንዴ ብሎ ያስገርማል። የለማ በአራተኛ ክፍል አይደል የመንግስት ሰራተኝነት የሚቀጠሩ የነበረ? ያስደንቃል። እውነቴን ነው። Even አንድ ሰው በፕሮፌሰርነት ማዕረግ ስለተገኘ ታሪኩ አይነበብለትም። ፕሮፌሰሩ ነው የምንሰራ ነው ጥያቄው። ለሀገር ለወገን የሚጠቅም ምርምር አመጥቷል ወይ? የወገንን የተሳሳተ አስተሳሰብ የሚለውጥ ስራ ሰርቷል ወይ? ጉዳቱን የሚጠግን ስራ ሰርቷል ወይ ነው ጥያቄው። PhD ኖሮ ፕሮፌሰር ሆነ ምን ያደርግልኛል? እኔ ለገዛ ደሞዙ ነው እኮ የተማረው አይደለም። አሁን ትናንት የተነገረው ይሄ ሁሉ የተነገረው ለሀገር ተብሎ የተሰራ ደግሞ ምን ይባላል? ደከመኝ ሰለቸኝ ሳይሉ የሚባል ቃል እኔ እንዴት እንደደከመኝ እንደሰለቸኝ እሱም መስማት ራሱ እኔ አይደለም ደከመኝ ሰለቸኝ አለማለታቸውን ሰውየው የት አውቆ ነው? እኔ ግልጹ ልንገራችሁ፣ መቼስ ቃለ እግዚአብሔር ከማስተማር ላይ የሚጣፍጥ ነገር የለም አይደል? ይሰለቻል እኮ ይደክማል። ማን ልነግራችሁ? ለምን ዋሻለሁ? ከአንድ የሙሉ system አገልግሎት ማስተማር ለማቆም እኮ እየየ ብለናል። ፈቃድ እግዚአብሔር አለው ብሎ ነው። የማይሰለቹ ቅዱሳን ብቻ ናቸው። ደከመኝ ሰለቸኝ ሳይል ኧረ በሞቴ ተወኝማ ያለ ጨዋታ እና እንዲያው በሞቴ እኔ ዋናው ትልቁ ነገር ቤተ ክርስቲያን የቅዱሳን ታሪክ ሊተረክባት ሲገባ የትም የምንም ቅራቅንቦ እየመጣ ይነበብባታል። እና በእውነቱ እንድናስተውል ነው። ለሁሉም የሊህን ቅዱሳን ታሪካቸውን ከሞላ ጎደል ለመናገር አንድ ነብዬ ልጀምር። አንደኛ እነዚህ ሁለት ቅዱሳን ስማቸው ክቡራን ይባላሉ። ማን ስላከበራቸው? አብያን ይባላሉ። ደጋግ ታላላቆች ማለት ነው። ከሐዋርያት ከአርድእት በልጠው ስለተገኙ አርእስተ ሐዋርያት ተብሏል። የሐዋርያት አለቆች። ምነው ጴጥሮስ እንጂ ጳውሎስ የምን አለቅነት አለው ብትለኝ በግብር አለው እልሃለሁ፣ በሲመትም ባይሆን አርእስተ ሐዋርያት ቅዱስ ጳውሎስን 13ኛ ሐዋርያ ሊቶላ አባቶቻችን አርእስተ ሐዋርያት ተብለዋል። ለየብቻቸው ሲጠሩ ደግሞ አርሳይሮስ፣ ጴጥሮስ፣ ኮከ ሃይማኖት ወሊቀ ሐዋርያት ይባላል አይደል? አርሳይሮስ በሉ እስቲ። አርሳይሮስ ማለት ሊቀ ጳጳሳት ለኩሉ ዓለም፣ የዓለም ሁሉ ጳጳሳት ምን አለቃ። እንዴት ዋላችሁ? የዓለም ሁሉ ጳጳሳት ምን አለቃ። ጴጥሮስ ሚለውን ኬፋ ዘበትርጓሜው ጴጥሮስ ይሌለ በዕብራይስጡ ኬፋ፣ በግሪኩ ጴጥሮስ አይደል? በግዕዙ ኮክ፣ በአማርኛው አለት መሰረት ተብሎ ይተረጎማል አይደለም? ጴጥሮስ ኮከ ሃይማኖት አለው ጌታ ነው። አንተ ኮክ ይለዋል አይደለም? በቅዱስ ማቴዎስ ወንጌል ሐዋርያት ጴጥሮስ ነህ፣ ማነው ኤርምያስ ነህ፣ ኤልያስ ነህ፣ ሙሴ ነህ፣ ከነቢያት አንዱ ነው ብለው ሲጠራጠሩ አንተ ውእቱ ክርስቶስ ወልደ እግዚአብሔር አለው። አንተ ኮክ ብፁዕ አንተ ስምዖን ወልደ ዮና ብሎ የዮና ልጅ ስምዖን ሆይ ንዑድ ነህ ክቡር ነህ። ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት፣ ስጋዊ ደማዊ አስተሳሰብህ አይደለም የገለጠልህ የሰማይ አባቴ ነው። አንተ ኮክ አለው። አንተ ምንድነህ አለው? አለት ነህ፣ መሰረት ነህ። ወዲበ ዛቲ ኮክ አሐንጻ ለቤተ ክርስቲያን ያለው ደግሞ አይደል? በአንተ መሰረትነት፣ በአንተ እምነት፣ በአንተ አማኝነት መሰረት ላይ ቤተ ክርስቲያንን እሰራታለሁ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች የገሃነም ደጆች አይገዳደሯትም አይችሏትም ብሎ ተናገረው። ስለዚህ ኮከ ሃይማኖት ተብሏል። የሃይማኖት መሰረት። ታዲያ ዛሬ መልካ ሥላሴ በነግስ ፈንታ ገብቶ ሲጮህ አለ አይደል? ለቃልክሙ ነው መሰል አይደለም? ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ አይደል? አሳዳጁ ቅዱስ ጳውሎስ ምን ሆነ? የወንጌል መምህር። ክዶ የነበረ ጴጥሮስ ምን ሆነ? የሰማይ መክፈቻ የተሰጠው። በዚህ አያይዞ ሊቁም እመቤታችን ሲያመሰግን ማርያም ድንግል ለጴጥሮስ ስልጣኑ ለጳውሎስ ሰበኑ፣ የቅዱስ ጴጥሮስ ስልጣኑ አንቺ፣ የጳውሎስ ሰበኑ አንቺ አለ። በሌላ አነጋገር ደግሞ አባ ጊዮርጊስ ምን ይላል? ንኢ ማርያም መርሐውተ ስልጣኑ ለጴጥሮስ፣ የቅዱስ ጴጥሮስ የስልጣኑ መክፈቻ አንቺ ነሽና ነይ ወደ እኔ። ወደብተራ ስሙ ለጳውሎስ ወለቀዳሚትኒ ደብተራ ብሎ ስለተናገረ ወደብተራ ስሙ ለጳውሎስ፣ የቅዱስ ጳውሎስ የምስክርነቱ ድንኳን አንቺ ነሽ፣ በምስክር ድንኳን የመሰለሽ አንቺ ነሽ ማለቱ ነው። ከዛ ደግሞ ሊቀ ሐዋርያት ይባላል።
በሐዋርያት ላይ አለቅነት ዮሐንስ ወንጌል ምዕራፍ 11 ላይ ማነው ምዕራፍ 1 ቁጥር 15 ጀምሮ ታፈቅረኒ ነው ተወደኛለህ ብሎ እየጠየቀ ምንድን ነው የሚለው? ረአይኬ አባግዕ አይደል በጎችን ጠብቅ ብሎ ሾሞታል። የሐዋርያት አለቃ ይባላል። ቅዱስ ጳውሎስ ግን ስሙ በርከት ያለ ነው። አንድ አስሩን ብቻ እናውሳቸው። ቅዱስ ጳውሎስን በመጀመሪያ ስሙ ማን ነው? ሳውል አይደል? ሳውል ብሂል ውሁብ ይላል አይደል? ምን ማለት ነው? ስጦታ። ከማን የተሰጠ? ከነገደ ብንያም ነው አይደለም? የቂስ ልጅ እንኳ ሳውል ነው። ብንያም የሚለው ስቦኝ ነው። ከሀገረ ጠርሴስ ከነገደ ብንያም ሳውል ነበር። ጳውሎስ የተባለባት ስፍራ ግብረ ሐዋርያት ላይ አይታችኋታል አይደለም? በዚያ ግብረ ሐዋርያት 13 ወይ 14 ምዕራፍ ላይ ካልተሳሳትኩኝ ሰርጌዮስ ጳውሎስ የሚባል አንድ መልአከ ሀገር ወይም የሀገረ ገዢ ቅዱስ ጳውሎስና በርናባ ቅዱስ በርናባስ ሊያስተምሩ ገቡ። ሊሰብኩ ሲሉ ማደናቀፍ ያ ጠንቋዩ ማንም የሚባል በርያሱስ አይደል? ወይም ደግሞ በጥንቆላ ስሙ ኤልማስ ይሉታል። ኤልማስ እኮ ጥሩ ስም ነው፣ ግን መቼም ችግር የጥንቆላ ስም እንደ አሪዮስ እንደሚለው እና ኤልማስ ረበሸ ቢያረግ ቢሰራ ቅዱስ ጳውሎስ ምን አለ? ወመላ መንፈስ ቅዱስ ይላል። መንፈስ ቅዱስ መላ በእርሱ ላይ ላዕለ ጳውሎስ ወነጸሮ አለ። ትክ ብሎ አየው። በነገራችሁ ላይ ለፍቅርም ለጠብም ትክ ብሎ ማየት አለ አይደል? ሰውን ስትወዱም ልትመርቁ ስትሉም ልትቀጡ ስትሉም ትክ ብሎ ይታያል። አንዳንድ ጊዜ ትክ ብሎ ማየት ለምሳሌ አሁን በቀደም ፍትሐት አስፈተናል አይደል ወንድሞቻችን? እግዚአብሔር የፍቅረ ሥላሴ ወልደ ተክለ ሃይማኖት የወልደ አማኑኤልን ነፍስ ይማርልን። የአባታችን የመምህራችን የእንታ ሀብተ ሚካኤልንም በረፍቱ ያኑርልን። ያን የሰራችሁ ሰዎች ትክ ብዬ አይቻችኋለሁ ሳልፍ የኔ አይን ቁም ነገር የለውም፣ ቁም ነገር ሰርታችኋል ማለት ነው። ልሸልም ነበረ እንግዲህ ክፉ ማስለመድ እንዳይሆን ብዬ ትቻለሁ። ላልተወውም እችላለሁ፣ ተወውም እችላለሁ። እግዚአብሔር ያውቃል። እሱ ሽልማ መጽሐፍ ነው፣ ሌላ ነገር አልሰጥም። ጊዜ እዛ ሀገር ዶላር ጭኜ መጥቼ ቢሆን ኑሮ ረጭላችሁ ነው። ስንት ይዘህ መጣህ ይባላል። ኧረ ራቁቴን ነው የመጣሁት። ትክ ብሎ ይታያል። በነገራችሁ ላይ ቅድም ያ ሁሉ ሳል ከምን መጥቶ ነው? እዚህ ቤት አንድ ጤነኛ ሰው የለም። ሁላችሁ ሳምባችሁ አልቋል። ሲጋራ ታጨሳላችሁ እንዴ? ምንድን ነው ያ ሁሉ ሳል ገና ዕጣን ሸተተኝ ብሎ? አውቃለሁ ችግር እንደነበረ የተወሰነ የሚከረክር ነገር እንደነበረው። የሚከረክርበት ምክንያት ያው ትንሽ የቤተ ክህነት ሰው ነው የሚያውቀው። አደራረጉ ላይ ትንሽ ክፍተት ካለ ሊከረክር ይችላል ጉሮሮ። ግን ያ ሁሉ ሰው ተንተከተከ አንድየው የጤና ነው። እንዲያው ሰሞኑን ልምከራችሁ፣ እዛ ማን እዛ እናንተ የምትውሉበት በርበሬ ተራ ስትሄዳችሁ ውላችሁ ነው እዛ አካባቢ ያ ነው የሚጨንቅ መቼም። እንዴት ዋላችሁ? ትክ ብሎ አየው፣ ትክ ብሎ አየው። ከዚያ በኋላ ምንድን ነው ያለው? ኦ ወልዱ ለሰይጣን፣ አንተ የሰይጣን የግብር ልጅ፣ ጸራ ለኩላ ጽድቅ፣ የጽድቅ ሁሉ ጠላት ብሎ ገስጾ ዓይንህ ይጠፋል ወደ መቃብር እስክትወርድ ድረስ ብርሃን አታይም ብሎ አለ። ቃል ከቅዱስ ጳውሎስ አንደበት እንዳለቀ ዓይኑ ታወረ። መልአከ እግዚአብሔር መጥቶ አወረው። ያን ማን አየ? ሰርግዮስ የተባለ ጳውሎስ። ኋላ ምን አለ? አመነ፣ ተጠመቀ። ከተጠመቀ በኋላ ምንድን ነው ያለው ቅዱስ ጳውሎስን? ስም ማን ነው አለው። ሳውል አለው። የእኔ ስም ጳውሎስ ነው፣ ያንተ ሳውል ነው። እኔ ጳውሎስ መባል አይገባኝም። ዓይን ያለውን ብርሃን ያለውን የምታውር የታወረውን ብርሃን የምትሰጥ አንተ ነህ ጳውሎስ። ከዚህ በኋላ እኔ ጳውሎስ አይደለሁም ብሎ ሰርግዮስ ተብሎ ቀርቷል። ጳውሎስ አልተባለም። እዛ በኋላ ያ ሰውዬ ሰርግዮስ ተብሎ ቀርቷል። ጳውሎስ የተባለ እሱ ነው የሰጠው፣ ለአንተ ይገባሃል ተብሎ። እንደ ዛሬው አይነት አሰያየም አይደለም። ዛሬ ዝም ብለህ አግኝተህ መጋቤ እንትና ሊቀ እንትና ዝም ብለህ መርጨት ነው አለሙያ። ቅዱስ ጳውሎስ በሙያ ነው እኮ መንፈስ ቅዱስ በሰርግዮስ ዙሪያ መጥቶ እኮ ነው የሾመው። አይ ተው፣ በዚሁ እንዝለቀው። ውጭ ብዙ ሰው አለ። ናሽ አብራላችሁ። እንዴት ዋላችሁ? ቅዱስ ጳውሎስ መጀመሪያ ሳውል አለን አይደለም? ስጦታ የማን ንገሩኝ። ሁለተኛ ጳውሎስ አለን አይደል? ምን ማለት ነው? ብርሃን አይደል? ብርሃን ወሃቤ ብርሃን፣ ብርሃን ማለት። ከዚያ ቤተክርስቲያን ምን ትለዋለች? ብርሃን ባለው ብርሃነ ዓለም ይባላል እንደ ቅዱስ ጴጥሮስ። እንዴት ዋላችሁ? ማን ይባላል?
ብርሃነ ዓለም የዓለም ብርሃን በወንጌል ብርሃን የተባለች ወንጌል ናት አይደለም? ብርሃነ ዓለም የተባለ ምን ስለሰበከ ነው? አረ ንገሩኝ። ታዲያ አሁን ሁላችን ወንጌል እየሰበክን ለምንድን ነው ይሄ ስም የሌለን ብትሉ፣ እኛ ወንጌል እየሰበክን አይደለንም፣ በወንጌል እየሸቀጥን ነው። በዚህ ዘመን አልኳችሁ ሐቁን እንነጋገር ከተባለ እንዴት ዋላችሁ? ሰላም ዋላችሁ። በዚህ ዘመን በእውነቱ በወንጌል የሚሸቅጥ 99.9% በወንጌል የምንሸቅጥ ሰዎች ነን እንጂ ወንጌል የምንሰብክ አይደለንም። ወንጌላውያን ሳይሆን ብዙዎቻችን ወንጀለኞች ነን። ደህና ዋላችሁ። የቤተ ክርስቲያንን አውደ ምሕረት የቤተ ክርስቲያንን መቅደስ የወንጀል ጓዳ ያደረግን ወንጀለኞች ነን። ቅዱስ ጳውሎስን የዓለም ብርሃን ተባለ አይደል? የዓለም ብርሃን ያሰኘው ምንድን ነው? ወንጌልን መስበኩ። ለምን? በድካም በጻማ በግርፋት በስራት በስቃይ በሐዘን በለቅሶ በብዙ ነገር እግዚአብሔር በሚያውቀው ነገር ሁሉ። እንዴት ዋላችሁ? ስለዚህ ብርሃነ ዓለም ተባለ። ቀጥሎ ማኅቶተ ቤተ ክርስቲያን። አሁን በቤተ ክርስቲያን ማኅቶት ምንለው አለ አይደል? ጧፉ ሻማው አለ አይደለም? ያበራል አይደል? እሱ ግን ምን እየሆነ ነው? እየተቃጠለ እየቀለጠ ነው። ቅዱስ ጳውሎስ እንደዚያ ነው። ማኅቶተ ቤተ ክርስቲያን ይባላል። ልክ ዛሬ ቅዳሴ ላይ ልብ ብሎ እንደው ዛሬ የሚቻል ቢሆን እንደው ስርዓት ላይ ባህሉ የለውም እንጂ ዝውእቱ ላይ አለ አይደለም? ተወ መራውት ለአቡነ ጴጥሮስ የሚለውን መመላለስ ነበር ሶስት ጊዜ ልክ እንደ ሰዓታት ላይ ሰዓተ ፍቁር ላይ ሲገጥም እንደምንለው ማለት በተገባ ነበረ። እና ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን እንላለን ትላለች ቤተ ክርስቲያን። ቅዱስ ባስልዮስ እንዲህ ይለዋል። ከዚያ ቀጥሎ ቤተ ክርስቲያን ልሳነ ክርስቶስ ትላለች። አሁን ልብ በሉ፣ ወንጌልን የሚሰብክ ሰው ልሳኑ የማን ነው? አብዛኞቻችን ግን አይደለም። ምክንያቱም ወንጌልን የምንሰብከው አንድ ሳንኖረው፣ ሁለት ከገዛ ፈቃዳችን ተነስተን ነው። አያችሁ፣ ክርስትና መኖር ያለብን ቅዱሳን ሐዋርያት እንደኖሩት ነው። ከጌታ የሚበልጥ ባሪያ የለም። አባቶቻችን ሐዋርያትን ስንጠራቸው አጋይስቲን አይደለም እንላቸው። አማርኛው ምንድን ነው? ጌቶቻችን። እኛ ከጌቶቻችን ሐዋርያት እንበልጣለን? እንደው እንተካከላለን? ስማቸውን ለመጥራት እንመጥናለን? ለዚያ ነው ልሳነ ክርስቶስ ከቅዱስ ጳውሎስ አንደበት የሚወጣ የክርስቶስ ፈቃድ ብቻ ስለሆነ ነው ልሳነ ክርስቶስ። ሌላ ምን ይባላል? ልሳነ እፍረት። ቤተ ክርስቲያን እፍረት ትለዋለች ይባላል አይደል? ሽቱ የቤተ ክርስቲያን ሽቷ ነው። ልሳነ እፍረት አንደበቱ እንደ ሽቱ፣ እንደ በጎ መዓዛ፣ እንደ አልባስጥሮስ፣ እንደ ናርዶስ ጵስጥቂስ ድቅቅ ብሎ አምሮ ተውቦ እንደተሰራ በጎ ሽቱ ልሳነ እፍረት። ከዚያ ቀጥሎ ምን ይባላል? ነቃ ሕይወት ይባላል አይደለም? የሕይወት ምንጭ። የሕይወት ምንጭማ ክርስቶስ አይደለምን? የሕይወት ምንጭ የተባለችማ ድንግል ማርያም አይደለችምን? ትለኝ እንደሆነ እንደ አንቀጹ ይተረጎማል። ጌታ የሆነ እንደሆነ ሕይወትን ያስገኘ የሰጠ ይባላል። እመቤታችን የሆነች እንደሆነች ሕይወት ክርስቶስን የወለደች ተብሎ ይተረጎማል። ቅዱስ ጳውሎስ ለቅዱስ ጳውሎስ የሆነ እንደሆነ ነቃ ሕይወት አለ። ሕይወት የተባለች ወንጌልን አንድም ሕይወት የተባለ ክርስቶስን ስለሰበከ አዘቅተ ጥበብ ትለዋለች ቤተ ክርስቲያን። የጥበብ አዘቅት፣ የጥበብ መቅጃ፣ ጥበብ መድኃኒነ ውእቱ እንዳለ ሊቁ ቅዱስ ኤጲፋንዮስ። ይህ ሁሉ እኮ ስለ ክርስቶስ ክብር ነው። በነገራችን ላይ የቅዱስ ጳውሎስን ስሙን ተመልከቱት። ከዚያ ቀጥሎ እንዲያውም ስንክሳር ላይ ወከመ ትርጓሜ ስሙ ይልና መራሂ ይላል አይደል? መራሂ ባለው መርህ ለመንግስተ ሰማያት ይለዋል ቅዱስ ጳውሎስን፣ ወደ መንግስተ ሰማያት የሚመራ። እንዴት ዋላችሁ? ዛሬ በሞቴ አገልጋይ ነን የምንል ሰዎች ሁላችን ሰውን ወዴት ነው እየመራን ያለ ነው? በእውነት ወደ መንግስተ ሰማያት የሚመራ አንድ ሰው ለማየት እኮ ይናፍቃል። ሁላችን ይናፍቃል እኮ አይደል? ወደ እሳት ወደ ገሃነም፣ በወንጌል ስም ሰውን ገሃነም። ደህና ዋላችሁ። አርዮስ ሎቱ ስብሐት ክርስቶስን ለመካድ ጥቅስ ከፍልስፍና ነው ያመጣ? ከአሕዛብ ነው ያመጣ? ጥቅሱን ከየት ነው ያመጣው? ኧረ ንገሩኝ።
በደንብ በሉት። ከመጽሐፍ ቅዱስ ጠቅሶ ማስተማር ወንጌላዊ አያሰኝም። መንፈስ ቅዱስ አድሮብህ ፈቃድህን ገለህ የራስን ፈቃድ ትተህ የቤተ ክርስቲያን እና የአንዱን ፈጣሪ ኢየሱስ ክርስቶስ የመድኃኒታችንን ፈቃድ ብቻ ካልተናገርክ አንተ ወንጌላዊ አይደለም። 100% ወንጀለኛ ነህ። ብትሆነው የሚሻል መድረኩን ብንተወው ነው የሚሻል። ወደ መንግሥተ ሰማያትን የሚመራ እውነተኛ ወንጌል የሚያስተምር ሰው መራሂ አይኳቲ አለ አይደል? አይኮተ ምንድን ነው? አመሰገነ ነው አይደለም? አይኳቲ ቤተ ክርስቲያንን ያመሰገነ ያስመሰገነ ክርስቶስ መድኃኒታችን። በነገራችሁ ላይ አሕዛብ እነዚህ የመሐመድ ወገኖች በጣም የሚጠሉ ማለት ነው። ክርስቶስን አምላክ ነው ብሎ ማለት ክርስቶስ ራሱ አምላክ ነኝ ብሎ እኮ አላስተማረም። ኋላ ጳውሎስ የሚባል ሰውዬ መጥቶ ነው አምላክ ያለው እኮ አይደለም የሚሉ ሰምታችኋቸው አታውቁም። እንደዛ ነው የሚሉ አባባላቸው በግማሽ ጤነኛ ነው። ስለ ክርስቶስ የባሕርይ አምላክነት በደንብ ስለገለጠ ይሄ እንግዲህ ሰናይ ተናገር ከንላቸዋለን። ክርስቶስ አምላክ ነኝ አላለም የሚለውን ግን ልክ እንደ አጤ ቴዎድሮስ አባባል ነው የምንለው አይደለም። አጤ ቴዎድሮስ መጥቶ ጃንሆይ እንዲያው አያገሌስ እንዲህ እንዲህ ብሎ እያማዎት ብሎ አሉ። አይ እቺ እቺ አንቺ ናት አይደል? አንዳንድ ሰው መጥቶ የሆነ ነገር ሲነግራችሁ እቺ እቺ የአንቺ ናት ነው መልሱ። እቺ እቺ እነሱ ናት። ክርስቶስ አምላክነቱን ለመግለጥ አይደል ወንጌል የተነገረች። በስንቱ ስፍራ ክርስቶስ መድኃኒታችን አምላክ መሆኑን በስንቱ ስፍራ ገለጠ። በስንት ስፍራ? በጣም ብዙ ነው። ቅዱስ ጳውሎስን ምን አለው? አይኳቲ ክርስቶስን ፈጣሪነቱን አመስግኖ ያስመሰገነ፣ ወንጌልን አመስግኖ ያስመሰገነ ነውና አይኳቲ አለው። ከዛ ደግሞ ምን ይለዋል? መርስ አለው። መርስ ምንድን ነው? መርስ ከውሃ ቆይተን ስንሄድ የምናገኘው ስፍራ ምንድን ነው የሚባለው? ከውሃ ስንደርስ መርከቡ የሚያርፍበት ቦታ፣ መልሕቅ የሚጥልበት ቦታ ምንድን ነው የሚባለው? ወደብ አይደል? አንዲት መርከብ ደስታዋ ወዴት ስትደርስ ነው? ከወደቡ ስትደርስ። ለምዕመናን ከሁከተ ኃጢአት፣ ከሁከተ ጌጋይ፣ ከአምልኮ ባዕድ፣ ከጣዖት ሁከት ማረፊያ የሆናቸው መርስ ተብሏል። ወደብ ደግሞ ሌላ ምን ይለዋል? ዛይን ይለዋል አይደል? ዛይን ምንድን ነው? ጸጥታ። ከዚያ ደግሞ ክርስቶስ መድኃኒታችን ራሱ ለሐናንያ ሲነግረው ምን አለው? ሐናንያን ምን አለው? ሐናንያ ተነስ፣ እዚህ ደማስቆ አንተ ካለህበት ስፍራ ውስጥ ሳውል የሚባል ሰው አለ እና ይጸልያልና ሄደህ አናግረው ብሎ አለው። ጌታዬ ሰማይኩ ዝንቱ ብእሲ ዘገብረ፣ ይሄ ሰው የሰራውን ነገር ሰምቻለሁ። ዘገብረ እኩየ ዲበ ቅዱሳኒከ በኢየሩሳሌም፣ በኢየሩሳሌም ባሉ በቅዱሳን በሐዋርያት በምዕመናን ላይ ስቃይ ያደረሰ ክፉ ሰው ነው ተብሎ ሰምቻለሁ። እንዴት ጌታዬ ወደ እሱ ሄዳልክ አልከኝ አለው። ጌታ ምን መለሰለት? በአሕዛብና በነገስታት ፊት ስሜን ይሸከም ዘንድ ምን አድርጌዋለሁ? ንዋየ ህሩየ ረሰይክዎ። ምን አድርጌዋለሁ? እንዴት ዋላችሁ? እንዴት ዋላችሁ? ምርጥ ዕቃ በሉ እስቲ። አዎ ሁሉም ዕቃ እኮ ሙያ አለው። ከዕቃም ደግሞ ምርጥ ዕቃ አለ። ከነዋያት ሁሉ የሚበልጥ ምርጥ ዕቃ፣ ምርጥ ዕቃ አድርጌዋለሁ አለ። የተመረጠ ዕቃ። ከዚህ አያይዞ አባቶቻችን ምን ይሉታል? ቅዱስ ጳውሎስን መዶሻ ብሎ ስም አወጥቶለታል። ንዋየ ኅሩይ ባለው መዶሻ አሕዛብን፣ አይሁድን፣ መናፍቃንን የሚቀጠቅጥ መዶሻ። ቅዱስ ጳውሎስ ከዚህም በላይ ሌሎች ስሞች አሉት። ከዚህም በላይ ሌሎች ስሞች አሉት። እንግዲህ ቅዱስ ጴጥሮስ ስንት ሰዓት ሆነ? ወደ ወኔ አይ በነገራችሁ ላይ አሁን መግቢያ ላይ ነን። የመግቢያ እኩሌታ ገና እኮ ነው ትምህርት የሚጀመር ስም በመተርጎም አይደለም። ገና እኮ ሐተታ አልገባንም፣ አልጀመርንም። ገና ወደሚቀጥለው ሳምንት ክፍል ሁለት እንዲያ እንዲያ አንልም፣ ችግር የለውም። ያው የሚቀጥለው ሳምንት የራሱ ትምህርት ይኖረዋል። በአጭር ግን ቅዱስ ጴጥሮስ የዮና ልጅ ነው። በቤተ ሳይዳን ያደገ በገሊላ ትንሽ ወንድም አለው እንድሪያስ የሚባል። እንድሪያስ ጠርቶ ወሰደው ወደ ጌታችን፣ ከጌታችን ጋር ተዋወቀ። ኋላ ዓሣ ሲያጠምድ በገሊላ ባህር ዳርቻ በጥብርያዶስ ጠርቶ ወሰደው። ጌታን ተከተለ። ቅዱስ ጴጥሮስ ከሐዋርያት ሁሉ ሽማግሌው፣ በእድሜ ገፋ ያለው ከጌታችን ከኢየሱስ ክርስቶስ እንኳ በልደት ዘመን ከ20 ዓመት በላይ የሚቀድም ሽማግሌ ነበረ። ጌታን ሲከተል 55፣ ጌታ ሲሰቀል 58 ዘመን አልፎት ነበረ ይባላል ቅዱስ ጴጥሮስ። ታዲያ ቅናት ስላለው በጎ ሐሳብ ስላለው ክርስቶስ መድኃኒታችን ፈጣሪ መሆኑን አምኖ አለቅነት ተሾሟል። ብዙ ጊዜ ጥያቄ ይጠይቃል አይደል? ጥያቄ ይጠይቃል። ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ይላል አይደል? 7 ጊዜ ነው አለ። ጌታ ደግሞ ሲመልስለት አይ 7 ጊዜ አልልህም፣ በሰባት ሰባት 70 ጊዜ ነው እንጂ ይለዋል። እንዴት ያለ ነገር ነው! በኋላ እኮ ሲረዳው ምንድን ነው ምን ስትል ትቀየመውና ነው እኮ አይደል? ዝግታ አደረገ ጌታ። እሱ ብቻ አይደለም ደግሞ በዚያው እልፍ ብሎ አሁን ይህንን የጠየቀ በቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 18 ላይ ነው። ምዕራፍ 19 ላይ ደግሞ ይላል ኩሎ ሀዲገነ ተሎናከ፣ ሁሉን ትተን ተከተልን ምንድን ነው ዋጋችን ብሎ አለው። ጌታ መለሰለት እናንተስ በዳግመኛ ልደት በፍርድ ቀን በ12 ዙፋን ተቀምጣችሁ ትፈርዳላችሁ አለው። እና ብዙ ጊዜ ቅዱሳን የሚያደንቁችን ኃይለ ቃል ነው ይባላል አይደል? እና አፈወርቅም እነ ቅዱስ እንጦንስም እነ አባ መቃርስም ብዙ ቅዱሳን የሚገርማቸው ሁሉን ትተን ተከተልን ምንድን ነው? ደህና ዋላችሁ? እንዴት ዋላችሁ? ወንጌላዊ መሆን ትርጉሙ ገብቷችኋል? ወንጌላዊ መሆን ወንጌል መስበክ ማለት ሁሉን መተው ግድ ነው። ቅዱሳን ሐዋርያት ይበሉ ነበር አይበሉም? እህል ይበላሉ አይበሉም? ንገሩኝ። ልብስ ይለብሳሉ አይለብሱም? ይተኛሉ አይተኙም? ንገሩኝ እንጂ። እና ሁሉን ተውን ምንድን ነው? በነገራችሁ ላይ አንድ ሊቅ ናቸው በዚህ ዘመንና የሆነ አንድ ወንድማችን ተቸገረ እና የአገልግሎት ገንዘብ ከእጁ ላይ አለ። አንስተህ እኮ ከሱ መብላት ትችላለህ፣ መጽሐፍ ይፈቅድልሃል። መጽሐፍ ምን ይላል? ለአገልጋይ ምኑ ይገባዋል? ዋጋ ይገባዋል ይላል አይደለም ብሎ አሉት። እና ጥቂት አስተዋይ ነው እና ምን አላቸው? ትክክል ነው የንታ፣ ግን ደግሞ ምን ያህል እንደማነሳ እስቲ ንገሩኝ። የዕለት ጉርስ የዓመት ልብስህን ያህል አሉ። እንግዲህ የዕለት ጉርስ ተብሎ ሸራተን የሚሸጠውም እዛ ፈረንጅ ሀገር ምናምንም ሄዳችሁ ታውቃላችሁ። አንድ ወይን ጠጣችሁ $10,000፣ በጥሩ አማርኛ 1 ሚሊዮን ብር ማለት ነው። ደህና ዋላችሁ። አንድ ወይን ጠጣችሁ $10,000 ቅንጡ ከሆናችሁ የምትከፍሉበት ስፍራ አለ። የከረመ ወይን የሚባለው ማለት ነው። ቁርስ በልታችሁ $1,000 መክፈል የምትችሉበት አለ። በጥሩ አማርኛ መቶ ምናምን ሺህ ብር ማለት ነው። የዕለት ጉርስ ምንድናት መስፈርቷ? ስለዚህ አገልጋይ እንዲህ ካለ ነገር ባይነካካ ነው የሚመረጥ። እሺ የዓመት ልብስ ተባለ። ይኸውላችሁ 500 ብር የሚሸጥ ጃኬት አለ አይደል? ክንዴ ቡቲክ ሞልቷል አይደል? አይደለም እንትን ተራ የሚባለው አይደል? አረ እንዲያው እንደ ልብሱም አይገኝም እንዴ 500 ብር ነጋዴ የለም እዚህ ልብስ ነጋዴ እዛ። ምክንያቱም እዚህ ቡቲኩ የምትሸጡት ቦንዳ ወስዳችሁ ነው አይደለም? ሌቦች እኮ ናችሁ፣ አረመኔዎች። እውነቴን ነው። ነጋዴ አይጸድቅም። እናንተን የምጸድቅ ካላችሁኝ እግዚአብሔር ያውቃል። እንደው አደባባይን እያየ ሌብነት ቦንዳ ፈተ እራፊ የፈረንጅ ውላቂ ወስዳ አሽገ እየሸጥክ እኔ በሞቴ ልምከራችሁ፣ ቡቲክ አትግዙ፣ እዛው ቦንዳ ግዙ። እውነቴ ነው። ከመሰረቱ ወዘው ዋናው ምን ችግር አለ? ደግሞ ያው ማማር ከፈለጋችሁ ያው ዋና ቅጂውን ማማር ነው መያዝ ያለ ምናምን። እንደው አንድ ሰው ምን ይላል? ተቀባብታማ አሳማም ታምራለች ይባላል አይደለም? እውነቴን ነው። እሱም ማስተዋል ያስፈልገናል። ሁሉን መተው ነው። አዊ ሌላ ነገር ይሻላል። ይሄማ መጽሐፍ ነው። ለሁሉም ችግር የለውም። እንደዚህ አጋድሜ ልሞክረው ድምጽ ከሆነ እሺ። እንዴት ዋላችሁ? እንዴት ዋላችሁ? ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። ለሁሉም ቅዱስ ወደ ነገራችን እንመለስ። ሁሉን ትተን ተከተልን ብሎ አለው። ጌታ ያንን መለሰለት። ቅዱስ ጴጥሮስ ከመካድ ደርሶ ነበረ፣ እኔ አልክድህም ሌሎች ቢክዱ ብሎ ኋላ ጌታ በሶስት ዶሮ ጩኸት ሰበከው፣ አስተማረው፣ አለቀሰ፣ ይቅርታ ጠየቀ። ቅዱስ ጴጥሮስ አገልግሎቱን መረዳት ከፈለጋችሁ የቅዱስ ጴጥሮስ ሀገረ ስብከቱን የሚነግረኝ ማን ነው? ጎበዝ፣ የቅዱስ ጴጥሮስ ሀገረ ስብከቱ ማን ነው? ዓለም በመላው ሀገረ ስብከት የለውም። ለምን ቢባል ሁሉ የእሱ ነው። ከሁሉም ጋር አብሮ ነው የሚሄድ። አንድ ዓመት ወይ የተወሰነ ወር ከአንዱ ሐዋርያ ጋር በአንዱ ሀገረ ስብከት አብሮ እያስተማረ መከራ ይቀበላል። አሁን ግን በመንበር ደረጃ ሮም የእሱ ናት ይባላል አይደለም?
ሮም የቄሳሩ ከተማ ሀገረ ስብከቱ መላው ዓለም ነው ጠቅላላ። የቅዱስ ጴጥሮስ ዞሮ ደክሟል፣ ብዙ አስተምሯል። በግብረ ሐዋርያት ላይ ድውያንን ሲፈውስ ታምራት ሲያደርግ ሄሮድስ ሊገለው ሲል አስሮት በግብረ ሐዋርያት ምዕራፍ 12 ላይ እናያለን። ከዚያም በኋላ ሌሎች ጸዋቱ እናያለን። ግብረ ሐዋርያት ምዕራፍ 10 ቆርኔሌዎስ እንደምን እንዳጠመቀው ያች ብርህት ደመና ከባው መንጦላዕት ስፍሕት የምትባለው በአራት ማዕዘን የተያዘችው መጋረጃ ምስጢር ይሄ ሁሉ አለ። ቅዱስ ጳውሎስ ለገላትያ ሰዎች ጽፍላቸው ምዕራፍ 2 ላይ ጴጥሮስን ያዕቆብንና ዮሐንስን ምን አለ? ለይብልዎሙ አዕማድ አለ። ምን የሚሏቸው አለ? ምሰሶ የሚሏቸው። በቤተክርስቲያን ምን ይባላሉ? አዕማደ ሐዋርያት። እንዲያውም እኮ ዛሬ የቀረበውን ቅድም የመጣነ እኛ አመላለሱን ሲጨርሱ አካባቢ ነበርና ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰማየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ታውቁታላችሁ። ወረቡ ይታወቃል። በየትኛው ወዝ ነው የምታውቁት? ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ። ሌላ ከሆነ የምታውቁት ደግሞ እንጃ ግራ እንዳንጋባ ብዬ ነው። ጊዜ ስለሌለ ወይ መጨረሻ ላይ እንዘምረው ይሆናል። ግን ቅዱስ ጴጥሮስን ምን አለው? ምሰሶ አዕማድ ከተባሉት አንዱ። ስለ ቅዱስ ጴጥሮስ አሁን አልፈን መጨረሻው ላይ እንምጣ። ቅዱስ ጴጥሮስ ከብዙ ስፍራ አስተምረዋል። የቀውስጦስና የአክሮሲያ ታሪክ ከቀሌምንጦስ ጋር የነበረው፣ ከቀሌምንጦስ ትንሽ ወንድም ጋር የነበረው፣ በሌሎቹም ስፍራ ያለውን በገድለ ሐዋርያትም በስንክሳርም ትናንት አዳምጠናል። የመጨረሻዋን ነገር ግን እናስተውላት። ፈቃደ እግዚአብሔርና ፈቃደ ሰው ይለያያል። ሮም ገብቶ ሲያስተምር እንግዲህ የአክርጶስ የመላከ ሀገር የሮም ከተማ ሀገረ ገዢ ዛሬ ከንቲባ እንደምንለው አይነት ሰው ነው እና የእሱ ተወራጅ የነበረው የአልታቢዮስ ሚስቶች አሉ፣ ቆባቶች አሉ። ወንጌልን አዳምጠው እነሱ ንጽህና ጠበቁ። ከባሎቻችን ጋር አንተኛም አሉ። ምነው ከትዳር ማለያየት ነው እንዲህ ሙያ ቢሉ የተለያዩበት ምክንያት አንድ ምረጥ ነው። አንድ ወንድ መተኛት ያለበት ከአንዲት ሴት ጋር ነው አይደለም? ከሁላችን ጋር አይሆንም ብሎ ሁሉም ከለከሉት። ማን ነው ያደረገ? ጴጥሮስ ነው። ግደሉ እንግደለ ቶሎ ሲመካከሩ ማን ትሰማለች? አክስቲያና። እንግዲህ ዴውርስ፣ ቃሪያ፣ አቅባማና አቅርባንያ አራቱ የአክርጶስ ቁባቶች ናቸው። አክስቲያና ግን የአልታቢዮስ የተወራጁ መኮንን ሚስት ናት። ይህንን ሰማችና አስቡት፣ እንዴት ዋላችሁ? ቅዱስ ጴጥሮስን ቤተክርስቲያን አጣ እንደምን ትሆናለች? ስለዚህ ቅዱስ ጴጥሮስን ከሞት ለማትረፍ ተመካከሩ። ምዕመናንን ሰበሰቡ፣ በሮም የነበሩትን በሙሉ ውሳኔ ወሰኑ። ከዚህ ከተማ ይወጣ ተባለ። ግን ከተማው በሙሉ ጥበቃ ስለሆነ ማምለጥ ስለማይችል ልብስህን ቀይር ብለው ልብሰ ሐራ አስለብሰው፣ ተርታ ልብስ አስለብሰው አስወጡት ከከተማ። መጀመሪያም እምቢ ብሏቸው ነበርኩ፣ ግን አስወጡት። አሁን እነዚህ ሰዎች በጎ አስበዋል አላሰቡም? ንገሩኝ። ግን እግዚአብሔር ወዶላቸዋል አልወደደላቸውም? አልወደደላቸውም። ለምን ቢባል ቅዱስ ጴጥሮስ ስራውን እንደጨረሰ ክርስቶስ መድኃኒታችን ያውቃል። ከዚያ ሲወጣ ጌታ አጋጣሚ እንደ ተዳፋት ስፍራ ነውና ቅዱስ ጴጥሮስ ሲወርድ ከከተማው ከሮም ወጥቶ ጌታ መስቀል ተሸክሞ ወደ ላይ ይወጣል። ቅዱስ ጴጥሮስ ሂዶ ተንበረከከ። ጌታዬ ወዴት ትሄዳለህ አለው። በሮሜ ከተማ ልሰቀል አለ። በከመ ተሰቀልከ ቀዳሚ በኢየሩሳሌም ትሰቀልኑ ዳግመ በሮም። ጌታዬ በኢየሩሳሌም ለእኛ ስትል የተሰቀልከው ላይበቃ ድጋሚ በሮም ትሰቀልን አለው። አይ ወዳጄ ታዲያ ማን ይሰቀል አንተም ፈራህ አለው። በነገራችሁ ላይ ተስማምቶ መሄድም እኮ ግማሹ ፍርሃት ይመስላል አይደል? ግማሹ እንዳይገሉ ሲባል ይቅር በለኝ ጌታዬ መስቀሉን ስጠኝ አለ። ተሸክሞት ገባ። ያ መስቀል የሚታይ ነው ቢሉ ረቂቅ ነው ነገሩ። ከዚያ ሄዶ ለምእመናን ነገራቸው፣ አዘኑ። ግን መገልገል አልቻሉም። በኔሮን ፊት ሄዶ መሰከረ። ኋላ የምታውቁት ነው፣ ብዙ አሰቃየው። መጨረሻ ላይ ሲሰቅለው አንድ ነገር ትዝ አለው ለቅዱስ ጴጥሮስ። በዛ ዘመን አንድ በጎ ነገር ነበራቸው አይደል? አሟሟትን የእሱን ደቀ መዝሙር መርቄሎንስ አስመርጦት የለ እንዴት መሞት ትፈልጋለህ ብሎ እንኪያስ ምርጫ ከሰጠኝ እባክህ እንደ ፈጣሪ ወደ ላይ ቀና አድርገህ አትስቀለኝ፣ ዘቅዝቀህ ስቀለኝ እባክህ። እንደ ዓለም ፈጣሪ እንዴት እኔ ቁሜ እሰቀላለሁ ወደ ላይ ብሎ አለ። ዘቅዝቀው ሰቀሉት። በዚህች ዕለት ሰማዕትነት ተቀበለ። በሰማይ ፍጡር ሊያገኘው ከሚችለው ማዕረግ ውስጥ ጥቂቶቹ ከደረሱበት ማዕረግ የደረሰ፣ ከደጋጉ ቅዱሳን በብሉይ ኪዳን ጥቂቶቹ፣ ከሐዋርያትም መካከል እንዲያ ጥቂቶቹ የሚገቡበት እግዝእትነ ማርያም ስር ካለው ማዕረግ ደረሰ። እዚያ አረፈ። እግዚአብሔር በረከቱን ያሳድርብን። ቅዱስ ጳውሎስ ጠርሴስ ተወለደ። ተርሴስ ዛሬ በዛ ሄዳችሁ አንድ ሰው እዛ ሄደና እንካማችን ላሳይ ብሎ በቪዲዮ ካሜራ ቀርጾ ላከልኝ። ምንድናት? የቅዱስ ጳውሎስ መንደር የተወለደባት ጠርሴስ ቱርክ ውስጥ ነው። የሚገርማችሁ ቱርክ እስላም አይደለ? ግን ያው ገንዘብ ፍለጋ ትንሽ ቅንጭላት አላቸው እኮ። እዚህ የክርስቲያን ነው ከተባለ ማፍረስ ነው አይደል? እስራኤልን እዩዋት እስቲ። ያን ሁሉ የክርስትና ቅርስ ታፈርሳለች። ለምን? ዶላር ነዋ፣ ምንዛሪ ነዋ። ጭንቅላት አላቸው እምነት ባይኖራቸው ጭንቅላት። እዚህ ያለው ግን ለነገሩ እኛ ይሄን ያህል ድንቁርና ጸንቶብን በሌላው አንገረምም። ቅዱስ ጳውሎስ ጠርሴስ ተወለደ። ወደ ገማልያል ሂዶ ከገማልያል ዘንድ ተምሮ ምሁረ ኦሪት ሆነ፣ ፈሪሳዊ ሆነ። እንድታውቁት የሚያስፈልገው ነገር ቅዱስ ጳውሎስ በ5 ዓመተ ምህረት ነው የተወለደ ይባላል። ያ ማለት ከጌታችን ከልደቱ ከስጋዌው 5 ዓመት በኋላ ማለት ነው። ጌታ በተያዘባት በዚያች ሌሊት ከጭፍሮቹ ጋር ሆኖ ጌታን ሲደበድቡ ካደሩ ሰዎች መካከል አንዱ ጳውሎስ ነው ይባላል። እና የጌታን ፊት በጫማ ተማቷል ይባላል። ጌታ ግን ቀና ብሎ ምን ብሎታል? ይሄ የሚጸጽት ዘመን ይመጣል ብሎታል። አንዳንድ ትንቢት ቶሎ አይፈጸምም። 8 ዓመት አልፏል። ከዚያ በኋላ እንደገና ቅዱስ እስጢፋኖስ ሲገደል ከአስገዳዮቹ አንዱ ቅዱስ ጳውሎስ ነው። አበው ምን ይላሉ? ጌታ በመስቀሉ ነው አባ ስረይ ሎሙ አለ አይደል? እንዴት ዋላችሁ? አባት ሆይ ይቅር በላቸው አለ አይደለም? በዚያ ልመናው የጠቀማቸው ሰዎች አሉ። ጲላጦስን ጠቀመ፣ ዮራኖስን የመቶ አለቃውን ጠቀመ፣ ለንጊኖስን ጠቀመ አይደለም? ቅዱስ እስጢፋኖስ ደግሞ ሲወገር ምን አለ? አሁንም እሱ አቤቱ ኃጢአት አድርግ አትቁጠርባቸው። ማንን ጠቀመ? ቅዱስ ጳውሎስን ጠቀመ። እና ቅዱስ ጳውሎስ ታውቃላችሁ፣ እኔ የቅዱስ ጳውሎስን ሊገርማችሁ ሊገርመኝ በጣም እኔ ግብረ ሐዋርያት ሲነበብ አንዳንድ መጻሕፍት ሲነበቡ በቅዳሴ ጊዜ ዲያቆናት ሰልጠን በሉ፣ ጠፈፍ አድርጋችሁ ግዕዙ ላይ ጎበዝ ናችሁ። አማርኛ እኮ ማንበብ ሙያ ነው። ዲያቆናት እናንተንም ጨምሮ ማለት ነው። ሙያ እኮ ነው። ጠፈፍ አድርጋችሁ አንብቡት። ግዕዝም ቢሆን አማርኛም ቢሆን ማለት ነው። እኔ አንዳንድ ጊዜ አነባበቡ ደስ አልለኝ ሲል መጽሐፉን አውጥቼ በራሴ እያነበብኩ ነው ማዳመጥ ደስ ይለኛል። እንዲገባኝ ነዋ። እንዲገባኝ አድርገህ ካላነበብኩ ለማን ነው የምታነበው? ግብረ ሐዋርያት ሲነበብ እንዳለቅስ ካላደረከኝ አላነበብኩም ማለት ነው። ግብረ ሐዋርያት ምዕራፍ 20 ቁጥር 28 እስከ መጨረሻ ያለው ነው። ደህና ዋላችሁ። እንዳለቅስ አድርገህ ካላነበብክልኝ አላነበብከውም። ምን ማለት ነው የሚለው እንግዲህ ቢገባህም ባይገባህም ያንተ ጉዳይ ነው። እንዲገባኝ አድርገኝ ማለት ነው። ከገባኝ ሰው ከገባው አያለቅስም። ያው ሰው ሲገባው ወይ ይስቃል ወይ ያለቅሳል ይላሉ አባቶቻችን አይደል? ሰው ሲገባው ወይ ይስቃል ወይ ያለቅሳል ይላል። ቅዱስ ጳውሎስ ምን እንዳለ እንዲያው ግብረ ሐዋርያት ምዕራፍ 20 ላይ ላንብብላችሁ። እንዲህ ይላል ቅዱስ ጳውሎስ መጨረሻ ላይ ሲሰናበታቸው፣ እንግዲህ የኤፌሶን ሰዎችን ነው የሚሰናበታቸው። ከዚያ በኋላ በኢየሩሳሌም ነበር፣ እንደገና ተመልሶ ሮም ሂዶ ነው የተሰዋ። ግን ድጋሚ ኤፌሶን ሂዶ ስለማይገናኝ የመጨረሻ ፊቴን አታዩኝም ብሎ ሲሰናበታቸው እንዲህ አለ። ቁጥር 24 ጀምሮ ያለው እናንብብ። ነገር ግን የእግዚአብሔር የጸጋውን ወንጌል እንዳስተምር ከጌታችን ከኢየሱስ ክርስቶስ የተቀበልኩትን ሩጫዬን እንድጨርስና መልእክቴንም እንድፈጽም ነው እንጂ ለሰውነቴ ምንም አላስብላትም። አሁንም እነሆ የእግዚአብሔርን መንግሥት የሰበኩላችሁ እናንተ ሁላችሁ ከእንግዲህ ወዲህ ፊቴን እንደማታዩኝ እኔ አውቄአለሁ። እኔ ከሁላችሁ ደም ንጹሕ እንደሆንኩ እነሆ ዛሬ በዚች ሌሊት እመሰክርላችኋለሁ። ከእግዚአብሔር ምክር ሁሉ የሰወርኳችሁና ያልነገርኳችሁ የለም። አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከእኔ በኋላ ለመንጋይቱ የማይራሩ ነጣቂዎች ተኩላዎች እንደሚመጡ እኔ አውቃለሁ። ደቀ መዛሙርትንም ወደ እነርሱ ይመልሱ ዘንድ ጠማማ ትምህርትን የሚያስተምሩ ሰዎች ከእናንተ መካከል፣ ደህና ዋላችሁ፣ ከእናንተ መካከል ነው። ጳጳስ ነኝ፣ ቄስ ነኝ፣ ዲያቆን ነኝ፣ ሰባኪ ነኝ፣ ከእናንተ መካከል ነው። ጠላት ከውጭ አይመጣም። ከእናንተ መካከል ጠማማ ትምህርት የሚያስተምሩ ይነሳሉ።
ስለዚህም ትጉ። እኔ ሁላችሁን ሳስተምር 3 ዓመት ሙሉ ሌሊትም ቀንም እንባዬ እንዳልተገታ አስቡ አለ። ችል ፈልጌ ነው። 3 ዓመት ሙሉ ምንድን ያለ? እንባዬ እንዳልተገታ አስቡ። ቅዱስ ጳውሎስ ስለ ቤተ ክርስቲያንም ያለቅሳል። ዋናው ለቅሶ ግን ቅድም ምን ብያለሁ? ጌታ ምን ብሎታል? ይቆረቁርሃል፣ በኋላ ይጸጽታል ብሎታል። ያን ባሰበ ቁጥር ሲጽፍ ምን ይላል? ሳምንት አታስታውሱ? መጀመሪያ ለጴጥሮስ ታየ አለ አይደል? ሁለተኛ ለ11ዱ ቀጥሎ አለና መጨረሻ ምንድን ነው የሚለው? እንደ ጭንጋፍ ለሆንኩ ለኔ አለ አይደል? ሐዋርያ ተብዬ ልጠራ የማይገባኝ እንዲህ ያለ ሐዋርያ አለ? እንዲህ ብሎ የተናገረ ሌላ ሐዋርያ ታውቃላችሁ? በሌላ ስፍራም ከኃጢአተኞች የምበልጥ እኔ ነኝ፣ ዋናቸው እኔ ነኝ ይላል። ቅዱስ ጳውሎስ በዚያም ነበረ። ከ8 ዓመት በኋላ በደማስቆ ጎዳና ጠራው። ከዚያ በኋላ ቅዱስ ጳውሎስ የሰራው የተቀበለው መከራ ስንቱ ይነገራል። ትናንት ስንክሳር ሲነበብ አዳምጣችሁ ከሆነ ባይሆን ትንፋሹን አሁን አሁን ጨረሰ እያልኩኝ ሰቀቀኑ ከልብ ያላዳመጥኩም እንጂ አንዳንድ ጊዜ ያው ከምህላ በኋላ ከጩኸት በኋላ ወደ ረጅም ንባብ ሲገባ ትንፋሽ ቀጥ ይላልና ተዘጋጅቼ ነበረ ብድግ ለማለት ድንገት ብዬ። ኋላ ግን ኃይል እየነሳ ሄደ አይደል? ኃይል እየነሳ ሄደ። ወደ መጨረሻ ግን ጥሩ አዳመጥኩኝ። ደስ ይላል። አንዳንድ ጊዜ የንባብ ስጦታ ያለው ሰው አለ አይደል? እንዴት ዋላችሁ? የንባብ ስጦታ አለ። ሰው እንዲስማማ እንዲገባ አድርጎ ማንበብ አንድ ሙያ ነው እኮ እሱ ራሱ። ቅድም ያልኩት እሱን ነው። እና ቅዱስ ጳውሎስ ሁልጊዜ እምለዋለሁ እኔ ከመከራ ሁሉ የሚጨንቅ በእሳት ያቃጠሉት፣ በየመንገዱ የጎተቱት፣ አጥንቱ እስኪቆጠር የገረፉት፣ ያላረጉት ነገር የለም። ቅዱስ ጳውሎስ ይሄ ሁሉ እየተደረገ ታውቃላችሁ አይደለም? ከማንም ምእመን ቆርሶ ጎርሶ አያውቅም። ቅድም ያነበብኩትን ጥቂት ባስረዝመው ምንድን ነው የሚለው መጨረሻው? ከማናችሁም ምግብም ልብስም እንዳልወሰድኩ ታውቃላችሁ። እነዚህ እጆች ለእኔ ብቻ አይደለም ከእኔ ጋር አብሮ ለሚያገለግሉት ተቀንያ እላ እደዌ ነው ያለ። እኒህ እጆች ሰርተዋል። ቅዱስ ጳውሎስ ደህና ዋላችሁ። ለአገልጋይ ዋጋ ይገባዋል፣ የሚያበራየውን በሬ አፉን አትሰረው ምናምን ይላል። እችን ጥቅስ ለራሴ የጠቀስከን አንተ ጋኔን አድሮብሃል ማለት ነው። ለምሳሌ መጥቶ አንድ ሰው አይ ረሃብ ሞትክብኝ እኔን ወንጌል እያስተማርከኝ ብሎ ሊያጎርስህ ይችላል። አንተ ራስህ ገንዘብ ለመስረቅ ከጠቀስክ ግን አንተ ሰይጣን ነህ፣ ሰው አይደለህም። በእውነቱ በእውነቱ። ታዲያ እኛም ቅዱስ ጳውሎስ ምን አለ? አንድ አስተማሪ ማንን ነው መምሰል ያለበት? ቅዱስ ጳውሎስን አይደል? በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 በጣም የለመዳችሁት ጥቅስ እኔ ማንን እመስላለሁ አለን? ክርስቶስ። እናንተ ማንን ምሰሉ አለ? ታዲያ ቅዱስ ጳውሎስን መምሰል ያለበት ሰው ከምእመን ገንዘብ እየሰበሰበ መኪና ይገዛል፣ ቤት ይሰራል። ትናንት ነው በቀደም አንዲቱ እናንተ መሀል ያለች በእድሜ ተለቅ ያለች ሰው እንዲያው ምን አለ እንዲያው መጠጊያ አንድ ቤት እንኳ ቢኖራችሁ ብትሰሩ ብላ ስትለኝ እስቲ ልምከርሽ ብዬ አንድ ሁለት ኃይለ ቃል ተናገርኩኝ። ኃይለ ቃሉ ምን ይመስላችኋል? እንዲያው በሞቴ አንድ ጥያቄ፣ አሁን ይሄ ቤት የማን ነው አልኳት። የኔ ነው አለችኝ። ያንቺ አይደለም የእግዚአብሔር ነው። በእውነቱ እናንተ እዚህ አማረኝ አላማረኝ እያላችሁ ምግብ ትበላላችሁ። 30 ምናምን ሚሊዮን ሰው በራብ ይቀጣል። ነገ እግዚአብሔር በፍርድ ዙፋኑ ፊት ስትቀርቢ ምን ብለሽ ነው የምትመልሽለት? ጭራሽ ደግሞ በላይ እንደገና ተመልሶ አንዱን ሰው እንዲህ ቤት ስራ ምናምንቴ ግዛ። አሁን በጎ ምክር ነው። እንዴት ዋላችሁ? እንዴት ዋላችሁ? አንድን አገልጋይ ካከበራችሁት እንዳይርበው አጉርሱ። ማለትም የዕለት ጉርስ ያቺ ከበላችኋት ከምትበሏት ነገር ርቦ ብታገኙ ያችን ማጉረስ ነው። ሌላ ነገር ወርቅ ልግዛልህ አትበሉት፣ ገሃነመ እሳት ለመክተት ተው። ቅዱስ ጳውሎስ እንዲያ ሲያደርግ ኖረ። ከዚህ ሁሉ መከራው ጋር ያን ሁሉ ስቃይ ተቀብሎ ጾመኛ ጸሎተኛ ስለነበረ እንደገና ያመው ስለነበረ በሕመም የሚሰቃይ ስለነበረ አንድ ስፍራ ግብረ ሐዋርያት ላይ አለ አይደለም፣ ማለፊያ ስፍራ ቢፈጣ ተሸክመው አሳለፉት አይደለም። እንደ ጨርቅ አካሉ ቀለላቸው፣ እንደ ጨርቅ አጥንቱና ቆዳው ሲቀር ድረስ ነበር የተጋደለ እኮ። ቅዱስ ጳውሎስ ለ25 ዓመታት ነው ወንጌል የሰበከ። 25 ዓመት አንዲትም ቀን አርፎ አያውቅም። አንዲትም ቀን ላለ ነገር አይደለም እኮ ቤተክርስቲያንን ያለ የምታከብረው ደስ የምትሰኝበት። በእውነት ቅዱስ ጳውሎስን የማይወድ መምህር የማይወድ ስላችሁ እንዲያው ከአንጀቱ በጣም የማያደንቅ፣ ለምሳሌ ዮሐንስ አፈወርቅን ታውቃላችሁ አይደለም? እንዴት ዋላችሁ? መልሶ መላልሶ የተረገመ የቅዱስ ጳውሎስን መልእክቶች ነው አይደለም? ታዲያ አንዳንዱ ምስጢር ሲሰወርበት ቅዱስ ዮሐንስ አፈወርቅ ምን ይላል? የዓለም ብርሃን የቤተ ክርስቲያን መብራቷ የጌታ ኢየሱስ ክርስቶስ አገልጋይ ቅዱስ ጳውሎስ ይሄ ነገር ረቀቀብኝ አልረዳኝ አለ፣ ምን ልትለው ፈልገህ ነው ይለዋል። ራሱ ይመጣል። ይህንማ እንዲህ ልለው ፈልጌ ነው ብሎ ያስረዳዋል። የጥንቱ ከረቀቀብን ደግሞ ወደ ዘመናችን እንምጣ አይደል? እዚያ ባለፈው ወስጃችሁ እያለ ነግሬያችኋለሁ አይደል? ደብረ ብርሃን ሥላሴ ገለአድ ላይ የመጽሐፍ ትርጓሜ ትምህርት ቤት በነበረበት ጊዜ ዋናው መምህር ወርቅ በምንቸት ይባላሉ አይደለም? መጠሪያ ስማቸው ማን ነው? ድንቆ ማረቆ ይባላሉ አይደለም? እሳቸውን ተማሪ ይሰበሰብና አንድ ቀን ሰኞ ማክሰኞ አይደል ብዙ ጊዜ ተዝካር የሚደረግ፣ ኧረ አባታችን ነገ ተዝካር አለ መምህራችን እንብላ ባኮት፣ እኛ ትምህርት እየተማርን እኮ ነው ምግብ የሚያልፈን እና ይፍቀዱልን አሏቸው። አይ ለሆድስ ጉባኤ አይታጠፍም ነበረ፣ ግን እንግዲህ እንጀራ እንጀራ እያላችሁ ምኑን ተማራችሁት በሉ ሂዱ ብሎ አሰናበቱ። አንድ ደግ መነኩሴ አለ፣ በጣም እግዚአብሔር ያደረበት። የት ነው የሚኖር? አዘዞ ተክለ ሃይማኖት ታውቁታላችሁ? እንዴት ዋላችሁ? አዘዞ ተክለ ሃይማኖት የት ነው? አዘዞ ምን ትደናቆራላችሁ? እንዴት ዋላችሁ? አዘዞ ተክለ ሃይማኖት የት ነው? አዘዞ አዘዞ ይባላል በጥንቱ አማርኛ። ርቀቱን አይታችኋል አይደለም? ከፒያሳ እንኳን 12 ኪሎ ሜትር ነው አይደለም? አስቡት እንኳን ከደብረ ብርሃን። ያን ቀን መነኩሴው ትምህርት አለፈኝ የቅዱስ ጳውሎስ ትርጓሜ ነበር ዕለቱ፣ ተረኛው ጳውሎስ ላይ ደርሶ ነበርና ቆባስጥል ላይ ሲደርስ፣ ቆባስጥል ማለት ይሄ የምታውቁት ቆባስጥል አይደለም። ቆባስጥል የት ነው? እዛ ስላሴ ልትደርሱ ስትሉ ያሉት መውረጃዋ። እዚያ ላይ ሲደርስ መንገድ ላይ አንድ ሰው አቆመው። አንተ ወዴት ነው የምትሮጥ አለው። የቅዱስ ጳውሎስ መልእክት ላይ ሲተረጎም እንዳያመልጠኝ ፈጥኜ ልድረስ አለ። አረ ጉባኤውን ማጥፈውታል አትድከም ብሎ አለው። ምን ብሎ ዞር ቢል ተሰወረው። ሄዶ ቁጭ ብሎ አዝኗል። ድንቆ ማረቆ መጡና መነኩሴውን አንተ ምን ሆነህ አዝነሃል አሉት። አይ እኔማ እማራለሁ ብዬ ከአዘዞ ተክለ ሃይማኖት በእግሬ ደክሜ መጥቼ ሳልማር መቅረቴ ብሎ አላቸው። አይ እሱማ እንዴት ይሁን አሉ። በጎዳና ደግሞ አንድ ሰው አገኘኝና እንዲህ እንዲህ አለኝ ብለው አሉት። ኋላስ ጠፋኝ፣ ተሰወረኝ። እንዴት እንዴት ያለ ነው? እንዴት እንዴት እንዳሉትማ በመጽሐፉ ነው የማነብላችሁ፣ በቃሌ እንዳላጓድለው። እንዴት ዋላችሁ? ዝናብ ስለሆነ አይዟችሁ ይባራላችሁ ብዬ ነው አይደለም? እንደዛ ነው። ያው እንዴት ያለ ነው ብለው አሉ ድንቆ ማርቆ ደንግጠው ርቱ ቆሙ ወሰናይ ላህዩ ወገጹ ብሩህ ወቱሱ ቄሃቱ ከመ ቅርፍተ ሮማን ወአይኑ ዘኩህል ወአንፉ ቅውም ወእውድ ጽሙ ወመላቲሁ ከመ ጽጌረዳ። ይሄ ግዕዝ ለምታውቁ። አማርኛው ምን ይላል? ቀጥ ያለ ምኑ ነው? ቀጥ ያለ ቁመቱ፣ መልኩ ያማረ፣ ፊቱ የሚያበራ፣ ቅላቱ እንደ ሮማን ቅርፍት ደበብ ያለ፣ አይኑ የተኳለ የሚመስል፣ አፍንጫው ቀጥ ያለ፣ ሸንጎበታም፣ ጉንጩ እንደ ጽጌረዳ የነበረ፣ ጽሕም ፊቱን ያወደዋል። ሊቅ አይደሉ ድንቆ ማርቆ ወርቅ በምንቸት ወይኔ ጉዱኛ አለሁኝ ናግባ ናግባ ብሎ ጎታው ጉባኤ ቤቱ። ምንድን ነው? አትሮንስ ተቀመጥ። ምንድን ነው? አንብብልኝ፣ ተረጉማለሁ። እንደዚያ እኮ ነው ትርጓሜ ክብሩ። አታውቁም? እግዚአብሔር የሐዋርያውን በረከት ያሳድርብን። መጨረሻው የቅዱስ ጳውሎስ የምታውቁት ነው አለ። ይህን ሁሉ ከደከመ በኋላ በሮም ከተማ ኔሮን ይዞ ሊገለው ብዙ አሰቃየው። መጨረሻው ላይ ሊገሉት ሲወስዱ ያቺ ሴት አለች። ታሪኳ በሌላ ስፍራ አንድ ቀን ይተረካል። ይቺ ሴት የቄሳር ወገን ናት። ከነፎጢና ጋር ተያይዞ የሚተረክ ታሪክ አላት። ስትሄድ መንገድ ላይ አገኛት። ታለቅሳለች። ለምን? ቅዱስ ጳውሎስን ሊገሉት ስለሆነ። የኔ ልጅ አጽፍሽን ስጭኝ አላት። በላዩ የለበሰችውን። ቅዱስ ጳውሎስ ለመጀመሪያ ጊዜ የሰው ንብረት ሲቀበል መሆኑ ነው አይደል? ያችውም ግን መልሷታል። የሰው ንብረት አትውደዱ። እኔ አንድ ድሮ እንደዚህ ቴሌቪዥን ስናይ ቴሌቪዥን ውስጥ ያየሁት ነው። ሐዘን ቤት ተቀምጠዋል። እንደ አንዱ ይህን የዝን ንፍሮ እያፈሰ ይለዋል። አጎኑ ያለው አንተ ቀስ አድርገህ ብላ ይለዋል። አሁንም ማፈስ አንተ ቀስ አድርገህ ብላ እየጣፈጠኝ እኮ ነው አለ። ያኛው ምን አለው? ለምን እንደጣፈጠ ገብቷል አለ። እንጃ ለምንድን ነው አለው። የሰው ገንዘብ ስለሆነ። የሰው ገንዘብ አትውደዱ። እኔ እውነቴን ነው። ከራበው ሰው ይስራ፣ መስራት ካልቻለ ለምኖ ይብላ። የሰው ንብረት አትውደዱ። ደግሞ የሚገርማችሁ በነገራችሁ ላይ አንድ እውነት እንነጋገር።
ደህና ዋላችሁ። ስጦታ ብሎ ሰው ይሰጣችኋል አይደለም? ስጦታ የሚባል ነገር የለም። ምንድን ነው ስሙ? ንገረኝ። ምጽዋት ነው። ደህና ዋላችሁ። ለምሳሌ እኔ አሁን የምታዩት በእጅ ያዝኩት ምንድን ነው? ንገሩኝ። ምን አይነት ስልክ? ተንቀሳቃሽ ስልክ አይደለም? ስለዚህ ስልክ አለኝ ማለት ነው። እንዴት ዋላችሁ? አለኝ ማለት ነው። ስለዚህ ስልክ ልታመጡልኝ አትችሉም ስጦታ ብላችሁ አለኛ። ሰዎች ስጦታ የሚሰጧችሁ ለምንድን ነው? የቸገራችሁን ነገር ለመሙላት ነው አይደል? ህጉ እሱ ነው አይደል? እንዴት ዋላችሁ? ስጦታ እኮ ምጽዋት ነው። ታዲያ ሰብአ ሰገል ለጌታ የሰጡት ምንድን ነው ብትለኝ ግብር ነው። አይገበሩ። የምን ምጽዋት የምን ስጦታ ነው? ግብር ነው። ለፈጣሪነቱ የሚገባውን ግብር ነው ያቀረቡ። ለመንግስት ግብር ስንሰጥ እኮ ግዴታችን እየተወጣን ነው። ባታደርግ ከመንግስት የሚገኘውን ጥቅም አታገኝም። መንግስት የሚሾም ምን ለማድረግ ነው? ህግ ስርዓት ለማስጠበቅ አይደለም? ስለዚህ ነገ ሄደህ ከመንግስት ጥቅማ ጥቅም ያው ግዴታህን ካልተወጣ መብትን መጠየቅ አትችልም። ስለዚህ አስቡት፣ አንድ ሰው ስጦታ ተሰጠኝ ብሎ ኮራ ይላል አይደለም? ልመና እኮ ነው፣ ምጽዋት እኮ ነው። እንዲሁ በሞት ስጦታ አትቀበሉ። እንዴት ዋላችሁ? አረ እንዴት ዋላችሁ? ስጦታ ምንድን ነው ብለናል? ምጽዋት ነው። ለኛ ሲሆን ለፈጣሪ ለቅዱሳን ለእመቤታችን ሲሆን እሱ ሌላ ነው። ለኛ ግን ለምን ቢባል እናንተ ልብስ እያላችሁ ልብስ ገዝቼ መጨመር በደል ነው ወይ ስጦታ ነው? ይሄ በደል ነው፣ በደል ነው። ከቅዱስ ጳውሎስ እንማር ብዬ ነው። ሰው ከሰው እንኳ ከተቀበለ በጣም የሚያስፈልገውን ነገር እና የጎደለውን ነገር እሱ ምጽዋት ነው። ደግሞ ሰው ሲሰጣችሁ ምንድን ነው የሚባል? Thank you ነው፣ አመሰግናለሁ ምናምን ነው። ምንድን ነው የሚባለው? እግዚአብሔር ይስጥልኝ። እችን የሚላት ማን ነው? ለማኙ ነዳዩ አይደል? እግዚአብሔር ይስጥልኝ በሉ። እንዴት ዋላችሁ? እግዚአብሔር ይስጥልኝ በሉ። አሁን ትምህርት ስጨርስ ምንድን ነው የምትሉ? እግዚአብሔር ይስጥልን ነው አይደለም? ለምን ምጽዋት ነው ያሰጠኋችሁ። ምጽዋት ለምን? እኔ የተናገርኩት ለእናንተ ጭንቅላት ስለሌለ ምጽዋት እኮ ነው እንጂ የምታውቁትን ነገር አናታችሁ ላይ ደረድራለሁ እንዴ? አሁን ይህን ማስተምረውን መምህራን አሉ በሊቃውንት እጅ አስተምራለሁ እንዴ? እንደዚህ ያውቁታላ እንዴ? አንዳንዱ ደግሞ የሚያውቀው የማይኖረው አለ አይደለም? እሱም ድውይ ነው እኮ። ለምን እስኪኖረው ድረስ አያውቀውም። አሁን ጹሙ አልኩኝ፣ ይሄ ምጽዋት ነው። ደህና ዋላችሁ። ጹሙ ለምን? ጾም ምን እንደሆነ እስካሁን አልተረዳችሁማ። ጾም የሚለውን ቃል መጥራት እኮ አይደለም ጾም። ጾም ማለት ህዋሳትን መቆጣጠር አይደል? ህዋሱን የሚቆጣጠር እኛ መካከል አለ የለም እኮ። ቅዱስ ጳውሎስ ስጭኝ አላት፣ ሰጠችው፣ ደስ አላት። ለምን? ስለተቀበላት የእሷን ልብስ። ቅዱስ ጳውሎስን ያክል ሰው ያችን ጨርቅ ብናገኛት ዛሬ ስንት ድውይ በፈወስንባት ነበር፣ በአባቶቻችን እጅ ሆና ማለት ነው። እና ሄደና ፊቱን ሸፈነ። አሁን ብዙ ሰው አንዳንድ ሰው በግምት አይደል የሚሰብክ። ቅዱስ ጳውሎስ ፊቱን የሸፈነ እኮ ፈርቶ ነው ይላል አይደል? እንዴት ዋላችሁ? ቢፈራም ባልቸገረ ግን አንዲህ ብሎ የሚለው የት አገኘኸው? ገድለ ሐዋርያት እንደሱ አለ፣ ስንክሳር አለ፣ ትርጓሜ አለ፣ የቤተክርስቲያን ታሪክ ይላል። ታዲያ ጥቅስ አድርጎ ምን ያመጣላል? ቅድም ከዚህ ከወረቡ በፊት ያሏት አለች አይደለ? ይቤሎ ጴጥሮስ ለጳውሎስ ጥባይኬ እሁየ ጳውሎስ አለው ይባላል አይደለም? እንዴት ዋላችሁ? ወኢትናፍቅ አላል። እቺ እኮ ለአንተ ለእኔ የፈሊጥ ምክር ናት እንጂ መጀመሪያ ቅዱስ ጳውሎስ ሲሰዋ ቅዱስ ጴጥሮስ እኮ ከተሰዋ አንድ ዓመት አልፎታል። ቅዱስ ጴጥሮስ ሲሰዋ በ66 ነው። ቅዱስ ጳውሎስ በ67 ነው አይደለም? በዛ ላይ ቅዱስ ጳውሎስን ያክል ሐዋርያ ወኢትናፍቅ፣ አትጠራጠር፣ መናፍቅ አትሁን አይደለም። ታዲያ ቃሉን ቅዱስ ያሬድ ከምን አመጣው ካልከኝ ሐቅ ነው። ቅዱስ ጴጥሮስ ብሎታል። መቼ ነው ያለው? ጥንት ገና ነገር ሲጀመር። ደህና ዋላችሁ። ይህ መጻሕፍት ለምስጢር እንደሚስማማ የአንዱን ወደ አንዱ ያመጡታል። ቅዱስ ጴጥሮስ ቅዱስ ጳውሎስን የመከሩችን ገና ገና አገልግሎት ሲጀመር ነው። ገና አገልግሎት ሲጀመር ነው። ይቤሎ ጴጥሮስ ለጳውሎስ ጥባይኬ እሆየ ጳውሎስ፣ ጳውሎስ ወንድሜ ጨክን፣ እንግዲህ ጨከን ብለህ አገልግሎት ያዝ። ወኢትናፍቅ፣ ከዚህ በኋላ ክርስቶስን መጠርጠር የለም መጠራጠር፣ ፍጹም እምነት ይኖር። ኢንመውት ዳግመ እምዝ ዳግ፣ ከዚህ በኋላ መጽሐፍ እንደሚል ብንሞት እንኳ ሰማዕትነት ቢገጥመን እንኳ መከራ ቢገጥመን አንድ ጊዜ ነው አይደገምም ብለዋል ይላል። ታዲያችን ለምን ተስማማች? ለፍጻሜ ሞቱ ተስማማችለትና ሊቋ መጥቶ እዚያ ላይ ሰራት እንጂ ቅዱስ ጴጥሮስ ሂዶ ቅዱስ ጳውሎስን እንደዚህ ያለው በሞቱ ቀን ማለት አይደለም። እንዲህ የሚል ታሪክ በቤተክርስቲያን የለም። አንዳንዱ ሰው በፈጠራ አስለምዶታል። ልክ አይደል? የእመቤታችን ስጋ ጥለው ሸሹ ምናምን እያለ እንደሚተርክ ጅላጅል። እንዴት ዋላችሁ? እንዴት ዋላችሁ? አንዳንድ ሰው ምን ይላል? ሐዋርያት ሰው መሆናቸውን ረስተ ነው ይሄ ቢሆን ምን ያስደንቃል ይለኛል። አልተደረገም ነው የምልህ እኮ ወንድሜ። አንዳንድ ጊዜ ሙያ ለባለሙያ መተው እኮ ጥሩ ነው። እንዲሁ አይኮራም እንጂ ይኮራል ከተባለ እኮ እድሜያችን እኮ የቅዱሳን ታሪክ ስናጠና የምንኖር ሰዎች ነን። ተው እንጂ አንዳንዱን ነገርማ ለእኛ ተውልን። እኔ አሁን በትርጓሜ ጉዳይ መምህሩ ጋር እጄ እጨቃጨቃለሁ ያሉኝን ነው የምቀበለው። ለምን የበላይ ናቸዋ እንዴ እሳቸው የሚያውቁትን ያላውቅማ። ታሪኩ ላይ ሲመጣ አለ ደግሞ ታሪኩን እድሜውን ሁሉ ሲያጠና ለኖረው ሰው ቦታ ስጠው እም ብለህ የምትወላገድ ማለት ነው። ሰው የመሆናቸውን ነገርማ እገልጥልሃለሁ ከፈለግ። ቅዱስ ጳውሎስ ቅዱስ ጴጥሮስን ሄዶ እንደተከራከረው በገላትያ ይናገር የለ ምዕራፍ 2 ተከራክሮታል። ሄዶ ለምን ከአሕዛብ ቤት ገብተህ በላ ብሎ ተከራክሮታል። ሰው ናቸዋ። እንዲህ ያለ ነገርማ ይኖራል አልፎ አልፎ። በዚያስ በሶሪያ ትናንት የነበረው ታሪኩን አይታችሁ የለ ቅዱስ ጴጥሮስና ዮሐንስ ሲገቡ ገርፈው ላጭተው አባረሯቸው አይደለም? ጌታ ምን ብሎ ስርዓት ሰራ? አንድ ሰው ካህን ሲሆን ራሱን መላጨት አለበት አለ አይደል? ዛሬ ተላጭቶ ክህነት የሚቀበል ሰው አለ? መላጨት ሲባል ሙሉ አይደለም። የቱ ነው የሚላጨው? መሀሉ ነው የሚላጨው። ተላጭቶ በራሱ ላይ ምንም አያደርግም እስከ 40 ቀን ድረስ። ለምን? ሚስቅም ካለ እንደፈለገ ይሳቅ። መሀል አናቱን ተላጭቶ ነው። ኋላ መቼስ ስንፍና ጥሩ ነው አይደል? አንዳንድ ጊዜ ብልሃት ያስተምራል አይደል? ኋላ ምን ያደረጉ ጥምጥም ላይ እቺ መሀል ለመክፈት ተገልብጧል አይደል? አሁን በገጠር ምን ይባላል? ጥምጥሙ ድፍን ከሆነ የካህን አይደል? ክፍት ከሆነ የምእመን ይባላል አይደል? በወገራ እንደሱ ሲሉ ሰምቻለሁ። ደህና ዋላችሁ። ባላገር ይጠመጥም የለ? ባላገሩ ከቄሱ በምንድን ነው የሚለይ? በመሀል አይደለም? ባላገሩ መሀሏ ምን ያደርጋታል? እሱ ግን የተገለበጠ ነው። ጥንቱኑ ክፍቱ የማን ነው? የካህኑ ነው። አንደኛ እሷ ጥምጥሙ መሀል ላይ ክፍት መተው። ሁለተኛ ነገር የቅዳሴ አክሊል መሀል ላይ የምታያት ክብ ቅርጽ አለች አይደል? የካህኑ ላይ የዲያቆኑ ብሎ ልሙጥ ነው አይደል? የካህኑ መሀል ላይ ቅርጽ አለቻት አይደለም? በዚያ ፈንታ ለመተካት እኮ መቸገር ነው እኮ መቸገር። ለዘላለሙ ማድረግ ጌታ እኮ ምን ብሎታል? ሲሆን ለዘወትር ጸጉሩን እንትን ሲል መሀሉ ላይ ተላጭቶ መተው አለበት አለ። ለምን? ይሄ ምልክት እያለው የሞተ ካህን ሺህ ጊዜ ኃጢአት ቢሰራ ገሃነመ እሳት አይወርድም ብሎ ጌታ ቃል ተናግሯል። እናንተ ከገባችሁበት ከርስታችሁን ማስገባው ብሏል። ይሄን የሚያውቅ አንድ ካህን እንደው ባገኝ ደስታ ሞት ነበር። እኔ እንኳን ስርዓቱን ይሄን ታሪክ የሚተርክላችሁ ስንት ሰው ታገኛላችሁ? ቃል ኪዳንን ማወቅ እኮ ጥሩ ነው። እዛ ዛሬ ካቶሊኮቹም እንደዚሁ ሲቃለጡ አሁን የካቶሊኩ ፖፕ ነኝ የሚለው ሰውዬ መሀሉ ላይ የምታክል ነጭ ነገር ጣል አድርጎ ታዩታላችሁ አይደል? ብዙ ምክንያት አላት። አንዷ ግን ወደዚያው የምትሸሽ ነገር ናት። ለሁሉም ቅዱስ ጳውሎስ ፊቱን ሸፈነ። ለምን ሸፈነ ትለኝ እንደሆነ ቀድሞ ተናግሯል። እስመ አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤ፣ ዓለምን ስንኳ በእጄ በእግሬ በዓይኔ እንኳ ካንቺ ጋር አንዳች ነገር አልነበረኝም፣ በዓይኔ እንኳ ካንቺ ወሰድኩልሽ ነገር የለም ብሎ ተሸፈነ። ምንም ነገር ማየት አልሻም። አንገቱን ቆረጡት። ተመልሶ ሲሄድ ያቺ ሴት ልብሱን ይዛ ጠበቀችው። ጳውሎስ አለችው እዚያ ወድቋል አላት። ዋሸ። አሁን እንደ ነገስታት ዛሬ ቅዱስ ሳቆኤል ሊቀ መላእክት ዓመታዊ በዓሉ አይደለም? እነ ቅዱስ ሳቆኤል አጅበውት እየዘመሩ ወደ ሰማይ ሲሄዱ አይታለች ያቺ ሴት። ያችን ልብሷን ተቀብላለች። ታዲያ ልብሷ ላይ ምን አለው? የቅዱስ ጳውሎስ የደሙ ዘለላ አለ። ያቺ ጨርቅ ዛሬ ወዴት እንዳለች እግዚአብሔር ይወቅ። እዚያ ቫቲካን ሄደው ሮሜ ቅድስት ሀገር እንላታለን እኮ። ሮም ቅድስት ሀገር ናት እኮ፣ ክፉዎች ስላሉባት አንንቃትም። ቅድስት ሀገር ናት፣ በሐዋርያት ደም የተቀደሰች ናት። እና እዚያ ሄደው ይሄ የቅዱስ ጴጥሮስ መቃብር ነው የቅዱስ ጳውሎስ ይላሉ። እስቲ እንግዲህ አንድ ቀን እናየው ይሆናል። ባናየውም ከመቃብሩ ይልቅ የሚያጓጓ መልካቸው በሰማይ አለ። እዚያ ያድርሰን መድኃኔዓለም ቸሩ። አዎ በእውነቱ እና ይሄ ምን ይባላል? መግቢያ ይባላል። ርዕሳችን ምንድን ነው? አልቦ ገብር ዘየዐቢ እምግዚኡ አይደለም? ከጌታው የሚበልጥ ምን የለም? ባሪያ የለም። ክፍል 1 ትለውና ክፍል 2 ሳምንት ይቀጥላል።
እንዲህ ያለ ርዕስ ይዤ መቼም በአንድ ሳምንት የማጨረስኩት ችግር ነው። ሳምንት ወይ ታሪክ እንጨምራለን፣ ወደ ሀተታው ቀጥታ እንገባለን ማለት ነው። እንዲህ ነው የሚሻለን። ዛሬ 5 ነው፣ በ28 ነው የተገናኘን። በ29 ታሪኩ ሳልተርክ ሊቀር ነው። ቅዱስ ማርቆስ ዘደብረ ቶርማቅ አለ አይደለ? የሮም ንጉስ 5 ዓመት በድንግልና የነገሰ፣ ከዚያ በኋላ 60 ዓመት በደብረ ቶርማቅ የተጋደለ፣ የገድሉን ብዛት እኮ አባ ጽጌ ድንግል የገለጠው አይደለም። ትዕግስትኪ ፈድፈደም ትዕግስተ ኢዮብ ጻድቅ ወማርቆስ ዘቶርማቅ ወገብረ ክርስቶስ መራዊ ተወካፌ ማንበጻ ይቅላታል እመቤታችን። መከራዋን የእመቤታችን የስደቷን መከራ ከሶስት ሰዎች ጋር አነጻጽረው አይደለም? ከኢዮብ ከማርቆስና ከገብረ ክርስቶስ መራዊ። የሶስቱ መከራ በፀሐይቅ ነውና የሚደረገው። 60 ዓመት እህል ከሌለበት፣ ውሃ ከሌለበት፣ መጠለያ ዛፍ እንኳ ከሌለበት ስፍራ እኮ ነው 60 ዓመት የተሰቃየ የሮም ንጉስ ማርቆስ በድንግልና የኖረው እመቤታችን የወደደው እና ባረፈ ጊዜ የሚገንዘው አጥቶ አይደል? መላእክትና 12 ሐዋርያትና 12 ሊቃነ መላእክት ወርደው የገነዙት። መጠነ አምስቱ በእመት ተላለ ብር ነው የሚለው መሬት አይንካ ብለው እኮ በአየር ላይ ነው የተገነዘው። እግዚአብሔር በረከቱን ያሳድርብን። በጎ የሰራ ቅድስና የተገኘበት ቤተክርስቲያን እንድታብብ በጎ ስራ የሰራና በጎ አብነት የሆነ እንደ ንጉስ እንደ መናኝ የኖረው ቅዱስ ቴዎድሮስ ንጉሰ ኢትዮጵያ የአፄ ዳዊት ልጅ የአፄ ዘርዓ ያዕቆብ ትልቅ ወንድም ዓመታዊ በዓሉ ነው። ቅዱስ አምደ ሚካኤል እዚያን ቀን ሰባቱ መስተጋድላን ከደብረ ቆኑ እና አባ ሆርና ቤተሰቦቹ ሰማዕታት አሉ። በ30 ነቢየ ልዑል ቅዱስ ዮሐንስ መጥምቀ መለኮት፣ አባ ጌራን መስተጋድል። ስህተትን ማስተዋልን የመሰለ ነገር የለም። ያ ቅዱስ ሰው ከዚያ ሁሉ ማዕረግ ደርሶ እንዴት እንደወደቀ ስንክሳር ላይ ታሪኩን ሰምታችኋል። ደናግል ቅዱሳት እናቶቻችን ማርያም ወማርታ ዓመታዊ በዓላቸውና ገብረ ክርስቶስም በአንድ በዮክና ብንያሚን እባብ በልቶ የሞቱት ቅዱሳን አባቶቻችን የበረከት የተባረከ ነገር በልቶባቸው ሲሄድ እባቡን ተከትለው ሄደው ሊበሉት ፈለጉ። ግን እግዚአብሔርን ያስቀይም ይሆን ብለው አሰቡ። ለምን በዚህ ዘመን ብዙ ሰው ይላል አይደል? ጥቅስ እየጠቀሰ የቅዱስ ጳውሎስን ይህን ብሉ ይህን አትብሉ የሚባል ሕግ የለ ምናምን ይላል። በነገራችሁ ላይ ደህና ተማረ የምትሉት ሰው አለ አለ። አንድ ቀን ስራዬ ብለን ርዕስ ይዘን ልንማረው እንችላለን። ቅዱስ ጳውሎስ ሁሉ ተፈቅዶልኛል ብሏል ማለት ሁሉን ብላ ማለት አይደለም። ጌታ በብሉይ ኪዳን የከለከላቸውን ከሐዋርያት ወገን እገሌ በላ ብለህ እስኪ አምጣልኝ። ለአሕዛብ የተጻፈውን መልእክት ይዘህ ለአሕዛብን የተጻፈ ብለን አንቀበለውም አይደለም። እውነት ለማለት ደህና ዋላችሁ። ጌታ በብሉይ ኪዳን አትብሉ ያላቸው ምግቦች አሉ አይደለም። በአውሮፓ ያለ ክርስቲያን ቢበላ አይጨንቀንም። ኢትዮጵያውያን ግን አንበላም። ለምን? ብሉይን ይዘን የቆየን። ስለዚህ የብሉይ ኪዳን ይሄኛው ሕግ ይመለከተናል ይመለከተናል። እንዴት ዋላችሁ? ቅዱስ ጴጥሮስን ወደ አሳማ ወደ እሪያ እያሳየ፣ አሳማስ እሪያ በእርግጥ ከርከሮ የሚባለው አይነት የአሳማ ዝርያ ነው። ግን ወደ እሱ እያሳየ ብላ ብሎታል አለ እና ቅዱስ ጴጥሮስ ተነስቶ በላ። ምስጢር እኮ ነው። እሪያ ያለው እኮ ቆርኔሌዎስን ነው። እንዲያ በሞቴ ከአሕዛብ የመጡ ክርስቲያኖች የብሉይ ኪዳን ስርዓት የላቸውም። እኛ ግን የብሉይ ኪዳን ስርዓት አለው። በነገራችሁ ላይ እኔ አሳማ አለመብላት እግዚአብሔር በብሉይ ኪዳን አትብሉ ያላቸውን ነገር መተው ጽድቅ እንጂ ኃጢአት ይሆናል እንዴ? አንድ ኢትዮጵያዊ ኦርቶዶክሳዊ ሰው ይሄን ሊበላ አይገባውም። አዎ ከነውር ገብቶ ነው የሚቆጠረው። እሱን ማሰብ ይገባል፣ ማስታወስ ይገባናል። ለሁሉም እባብ ሊበሉ ብሎ ምን አሉ ይላል። ማንን ጠየቁ? ፈቃደ እግዚአብሔር ጠየቁ። ሊበሉ የፈለጉት እባቡን አይደለም፣ በእባብ ውስጥ ያለውን የተባረከውን ነገር ነው። ግን ምን አላቸው? ከበላችሁት በኋላ ትሞታላችሁ አላቸው። ይሁን ብቻ ፈቃድህን ብለው በልተው ሞቱ። አቡነ አብየ እግዚእ ጀርባ የተላጠች አህያ አምጥተው ላሰው ሲሏቸው እሺ ብሎ ላሱ። ሁሉን ነገር ጦር ላይ ውደቅ ሲሏቸው፣ በነገራችሁ ላይ ራስን መግደል ኃጢአት አይደለም? ንገሩኝ። ዘይኤብስ በላዕለ ነፍስቱ ያለው እሱን አይደለም ቅዱስ ጳውሎስ? በጦር ላይ እንኳን ለመውደቅ የለእግዚአብሔር ክብር ሲሉ አህያ ላስ ሲባሉ ግን እሺ አሉ። ረጅም ሰዓት ተጨነቁ አይደል? ተው እንጂ ናስተውል። ለሁሉም በዮክና ብንያሚን፣ ጻድቅ ገብረ መድኅን፣ ሐዋርያው ቅዱስ ቶማስ፣ እናታችን ቅድስት ቅፍሮንያ በጣም ደገኛ የታወቀች ሰማዕት ናት። እናታችን ቅድስት ኦሪያና፣ በሁለት ደገኛ ሐዋርያ ቅዱስ ታዲዮስን ታውቃላችሁ አይደል? ይሄ ዝናብ ምን ሆኖ የቆመ? ትንሽ ጣል ጣል ቢያደርግ እያመካኘው ለማስመሸት። ያው ዞሮ ዞሮ መቼም እዚህ በኋላ ባጃጅ የለም፣ በእግራችሁ ነው የምትገፉት።
እንግዲህ መቼስ ደግሞ ግፍ የሚሆንብኝ እኮ ቤቴ እዚህ ስለሆነ ነው እንጂ እንደናንተ ራቅ ቢል አብረን ነበረ። ለዚያ ብዬ ደግሞ አልወጣ፣ እንግዲህ ከሰጣችሁኝ ቤት እመጣለሁ በሚል ፈሊጥ ያው ቤት ፍለጋ ይመስላል። ለሁሉም ቅዱስ ታዲዮስ በመርፌ ቆዳዳ ግመል አሾለከ አይደለም? እንዴት ዋላችሁ? ስለዚህ ግመል በመርፌ ቀዳዳ ማሾለክ ይችላል ማለት ነው። ይችላል አይችልም? በሐዋርያት ዘንድ ነው ግን እሱ የሚቻለው። ስለዚህ ገንዘብ አትሰብስቡ። በዚህ ዘመን ምን የሚል ነገር መጣ? ክርስቲያኑ ከኢኮኖሚው ራቅ ምናምን እንዲህ ብለህ ታዲያ ይኸውልህ አሕዛብ ገንዘባቸውን ቢይዙ አንተን ለማጥፊያ ነው የሚያውሉት። አንተ ቤተክርስቲያንን ለማዳኛ ሀገርን ለማዳኛ ካላደረግከው ገንዘብ ሰብስበህ ባንክ ቤት ቆልለህ ዛሬ ቢሊየን ብር በየባንኩ ያጠራቀመ ስንት ኦርቶዶክስ አለ አይደል? እናውቃለን እኮ። ለቤተክርስቲያን ምን ይሰራል ምናምን የክርስቲያን ባንክ ምናምን ትለኛለህ። ክቡር ስራ አስኪያጅ ያስተውሉ፣ ልብ እንበል። እውነቴን ነው። ለቤተክርስቲያን ፋይዳ የሌለው አንተ እኔ እውነቴን ነው። በጣም ነው ያፈርኩኝ። አንድ ቦታ ሄጄ በቤተክርስቲያን የቤተክርስቲያን ባንክ ምናምን ተብሎ የዛ ሰዎች አመራር ምናምን ተብሎ ገብተው የሚመገቡበት ሆቴል ብትመለከቱት ያሰቅቃል፣ ለመርገጥ ያሰቅቃል። እንኳን የሚከፈለው ገንዘብ ብላ አሉኝ። አልበላም። ሰዎቹ ለሌላ ጉዳይ ነው ያገኟቸው። በእውነት ለእኔ በጎ ውለታ ሊውሉ ነው። ግን ሆኖም ቤተክርስቲያን የሚጠቅም ስራ እስካልሰሩ ድረስ ለእኔ በግል የተሰራ ውለታ ቁም ነገር አይሰጠኝም። ከዛ ሰዓታቸውን አሃ ለካ ጾም ነው ገና ሰዓት አልደረሰም አሉ። ይሆነዋ የጾም ስርዓት እንኳን የማታውቅ ሰውዬ ነህ ለቤተክርስቲያን ገንዘብ ይዘህ የምትጠቅማት። ከገንዘቡ በፊት ልብ አድርግ፣ ልብ ያዝ። ለምን ጌታን የተናገረው ገንዘብ ይዘህ ከምትጸድቅ ግመል በመርፌ ቀዳዳ ማለትም ተአምር ያክል ይጠይቃል። ተጠንቀቁ፣ ገንዘባችሁን በመጠን አድርጉ። በመጠን እናድርግ ማለቴ ነው። አድርጉ ማለቴ ያው ካለው ቦታ ይደረግ ብዬ ነው፣ ከሌለ የለም ነው። ለሁሉም እግዚአብሔር አምላካችን የቅዱስ ታዲዮስን በረከት ያሳድርብን። በቅዱስ ታዲዮስ ታሪክ ላይ አንዳንድ ክርክሮች አሉ። ቅዱስ ታዲዮስ የዮሴፍ አረጋዊ ልጅ ነው የሚሉ አሉ። ምክንያቱም ይሁዳ ታዲዮስ አይደል የሚባል ያቺ መልእክቷን የጻፋት ይሁዳ እሱ ነው የሚል ክርክር አለ። እኛ ግን ለጊዜው እሱን አናስተምርም፣ የያዝነውን የጥንቱን ይዘን እንቀጥላለን። ይሁዳ ታዲዮስ መባሉ ግድ የዮሴፍ አረጋዊ ልጅ አያሰኘውም። ክርክሩ ወደ ሌላም ስለሚሰፋ እሱን ለሌላ ጊዜ እናቆየው። የዚያን ቀን እናታችን ቅድስት ኢትዮጵያዊቷ ደብረ ጽላልሽ የአቡነ ተክለ ሃይማኖት የዘር ሐረግ ውስጥ የምትቆጠር እናታችን ዓመታዊ ዕረፍት በዓሏ ነው። በሶስት የሃይማኖት ምሰሶ አምደ ሃይማኖት የተባለ ቅዱስ ቄርሎስ፣ የቅዱስ ቄርሎስ የስሙን ትርጉሞች ብቻ ብንነጋገር ቅዱስ ቄርሎስን ለመረዳት ባገዘ፣ ንስጥሮስን ያወገዘ፣ እመቤታችንን ያመሰገነ ያከበረ፣ 12 ድርሳናትን ስለ ክብሯ እና ስለ ክርስቶስ አምላክነት የጻፈ፣ ከዚያም በላይ ብዙ ድርሳናትን የጻፈ ሊቁ ቤተክርስቲያንን ያበራት ቅዱስ ቄርሎስ፣ አባ ክርስቲያኖስ፣ ሉቅያስ እና የሰሎሞን ንጉሠ እስራኤል ልጁ የንግሥተ ሳባ ልጅ ቀዳማዊ ምኒልክ ዕረፍቱ ሐምሌ 3 ቀን ነው። በአራት ትናንት 12ቱ ደቂቀ ነቢያት ከሆሴ እስከ ሚልክያስ ድረስ አይደል? ሆሴ፣ አሞጽ፣ ኢዩኤል፣ አብድዩ፣ ዮናስ፣ ዘካርያስ፣ ሚክያስ፣ ሚልክያስ፣ እንባቆም፣ ሐጌ እያላችሁ ብትቆጥሯቸው 12 የሚሆኑት ደቂቀ ነቢያት ትናንት ናቸው። አቡቂርና ዮሐንስም ትናንት ናቸው። ዛሬ 72ቱ አርድእት እናታችን መስቀል ክብራ ቅድም ስማቸውን የጠራሁላችሁ በሮም የነበሩ ቅዱሳት አንስት ደብረ አሳ ታውቃላችሁ? ተንቤን ደህና ዋላችሁ። አቡነ ዮሐኒን ታውቃላችሁ? አባ ዮሐኒ እና ደብረ አሳ ማለት የእሳቸው ገዳም ነው። በዚያ የነበሩ ጻድቃን በአንድነት ዛሬ ይከበራሉ። ጻድቃን በሙሉ አባ በይዶ፣ አባ አሞኒ፣ አባ ዮሐኒ አሉ። ከነሱ ውጭ ያሉት ግን አንድነት ጻድቃን ዘደብረ አሳ ይባላሉ። ጥንታውያን ጻድቃን ናቸው። ምናልባትም ከእነዚህ ሶስት ጻድቃን የሚቀድሙ ናቸው። እግዚአብሔር ሁሉንም በረከት ያሳድርብን። ነገ ቅዱስ እዝራ ሱቱኤል፣ ቅዱስ መርቄሎስ፣ በርቶሎሜዎስ፣ ቴዎዳሲያ፣ ንስተሮኒን በሰባት ታላቁ አባታችን አብርሃም ስላሴን ያስተናግድበት። ስለዚህ በዓለ ስላሴ ወበዓለ አብርሃም ርዕሰ አበው። ከኢትዮጵያ አባ ጊዮርጊስ ዘጋስጫ ልደቱም ረፍቱም። ከኢትዮጵያውያንም እናታችን ቅድስት እህተ ጴጥሮስ ሶስንዮስን ካንቀጠቀጡ እናቶች አንዷ። ሌላኛው የደብረ ሊባኖስ አበምኔት የነበሩ ደገኛ ጻድቅ አቡነ እንድርያስ። ሌላኛው ሐዋርያና ሰማዕት ቅዱስ አግናጤዎስ ምጥው ለአንበሳ። ከዚህ ሁሉ በላይ ግን ከጻድቃን ሁሉ ከፍ ያለ ማዕረግ ያላቸው ታላቁ አርሲ መትሪዳ የተባሉ አባ ሲኖዳ። በስምንት ብዙ በዓል ነው ያለ። በተለይ ግን ደገኛው ጻድቅ አቡነ ኪሮስ ቤተክርስቲያናቸው በዚህ ታች ያለ አርባዕቱ እንስሳ፣ ደገኛ ጻድቅ አባ ብሶይ፣ ቅዱሳን አቤሮንና አቶም፣ አባ ቢማ፣ አባ በላኒ፣ አባ ሚሳኤል፣ ሌሎችም ብዙ ቅዱሳን ዓመታዊ በዓላቸው ይከበራል።
በ9 ቅዱስ ሕልያንን የመሰሉ እነ ቅዱስ ቴዎድሮስ እነ ቅዱስ ታኦድሮስ፣ በ10 ሐዋርያው ቅዱስ ናትናኤል ስምዖን ቀለዮጳ ዓመታዊ በዓሉ ይከበራል። በ11 ተዘንግቶኛል። በ12 ቅዱስ ሚካኤል ጋር 12ም ተዘንግቶኛል አይደለም? ነገሩ እስቲ እናንተ ይሄን ያህል ዓመት ተምራችሁ ዮሐንስ የትኛው? በ11 አሃ ቅዱስ ዮሐንስ ወስምዖን ዘሀገረ ፋርስ። እንደዚህ እኮ ነው ሙያ። እሺ በ11 አሁን ጥሩ ሙያ። በ12 ሕዝቅያስ ንጉሠ ይሁዳ። አዎ አይ ተባረኩ። የመጨረሻ 12 ነው የምንገናኝ ሳምንት አይደል? በቃ ቸሩ መድኃኔዓለም የንጹሐንን በረከት ያሳድርብን፣ የንጹሐንን በረከት ያሳድርብን። በብርሃናት ዓለም ጴጥሮስ ጳውሎስ አማላጅነት ሀገራችን ኢትዮጵያን፣ ቅድስት ቤተክርስቲያንን፣ ደብራችን ደብረ መድኃኒት፣ ከተማችን ጎንደርን፣ አገልግሎታችን ማህበራችን ሁሉ በቸርነቱ ይባርክልን ይጠብቅልን። ለምስጋና እንነሳ። ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወእስረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ግዳነ ወበዕፀ መስቀልከ ቤዞን በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ ናኪያነ ስረይ ኃጢአተ ሕዝብከ ወመዓት ተግባርከ እግዚኦ ታጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም አንተ እግዝእትነ እግዝእትነ ቻችን ሐዋርያት ከአርድእት ከቅዱስ ሳሙኤል ከንጹሐን በረከት እንዲያሳድርብን፣ የእመቤታችን ጣዕሟን ፍቅሯን ጸጋዋን በረከቷን እንዲያሳድርብን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ የፍቅረ ሥላሴ የወልደ ተክለ ሃይማኖት የወልደ አማኑኤል የወልደ ትንሣኤ የወለተ ማርያም የሀብተ ሚካኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ ለጸሎት በቆማችሁ ጊዜ አስቡን ያሉን ሁሉ በቸርነቱ እንዲያስብልን፣ ቀለም ባነጠብን በአፈ መላእክት እንዲያርምልን፣ ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። እንግዲህ ከወቅቱ ከጊዜው አንጻር ጥቂት አስመሽቻችኋለሁ። ሳምንት ለማስተካከል እንሞክራለን እንደ እግዚአብሔር ፈቃድ ማለት ነው። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ምርቃቱ የጋራ ነው። የመድረክ መሪውም የኔም። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። የመሸባችሁ እየሄዳችሁ ሕዝብ ቅዱሳን የሚለውን እንደዚህ የምታመሹ ልጆች ያልቸኮላችሁ ሌሎቻችሁ ሂዱ፣ መሽቶባችኋል። በተለይ እህቶቻችን ሂዱ። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሕዝብ ቅዱሳን ሐዋርያት። ግን ወዙ ጉሮሮ ወይ በእኔ ሂዱ ወይ በእናንተ እስቲ ይሄ እናንተ ልስማ እስቲ በሉ። ጉሮሯችን ተገለበጠ ብዬ ነው። በሉ አታውቁትም ነው ተደርባችሁ ነው። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ። እንግዲህ ጎሮሮው የምታውቁት ነው። እንኳን ታሞ ባለጤና ሆኖ እንዲያ እንዲያ ነው። ቸሩ መድኃኔዓለም ሰላሙን ረድኤቱን ያድለን። ሌላ መዝሙር ቢኖር በኋላ እንዘምር ነበረ፣ ግን እንዳይመሽ ሁላችንም በሰላም ወደ ቤታችን ንግባ። ቸሩ መድኃኔዓለም በሰላም ያሳድረን።